በኢየሱስ ስም። እርሱም በደብረ ዘይት ተቀምጦ ሳለ ይላል። ደብረ ዘይት ከመቅደስ ወጣና ደብረ ዘይት ነው ፊት ለፊት ብዙ ጊዜ ያው ታውቁታላችሁ፣ ከእናንተ የተሰወረ አይደለም። ብዙ ጊዜ ኤርሚ ፎቶውን አድርጎ ምናምን ሲያሳይ ብዙዎቻችን አይተናል አይደል? ደብረ ዘይትና የመቅደሱ ትይዩነት ማለት ነው አይተናል፣ ካስታወሳችሁ ማለት ነው። ብዙ ጊዜ ስናወራበት የነበረው የዛሬ ዓመት ከዛ በፊት ምናምን። አሁን ፍቂ የገባ ነው። ለዛ ነው data ተቋርጦ የነበረ ድጋሚ ገብቼ ነው። ለዛ ነው አባቴ እንጂ ጎበዝ ናቸው፣ የተባረኩ ናቸው እዚህ ያሉት። ተባረክ ፍቄ። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡ። ቀርበው ንገረን፣ ይህ መቼ ይሆናል አሉት። ምኑ? ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። መቅደሱን ሲያሳዩት እኮ ይህ መቼ ይሆናል አሉት። ቁጭ አለ ደብረ ዘይት ሄዶ። ደብረ ዘይት ማለት እሱ ብዙ ጊዜ የሚጸልይበት ተራራ ነው። ብዙ ጊዜ ሲያረግ ያረገው በደብረ ዘይት ተራራ ነው። ሲመጣ የሚመጣው የሚረግጠው እግሮቹ ይረግጣል የተባለው ደብረ ዘይት ተራራ ላይ ነው። በመለከት አረገ እግዚአብሔር፣ ወደ ሰማይ ሰማያት ላረገ ለእግዚአብሔር እልል በሉ የተባለበት ማለት ነው። እና ደብረ ዘይት የወይራ ተራራ ነው። ያ ተራራ ደግሞ በቤተ መቅደሱ ትይዩ ያለ ነው። እዛ ተቀምጦ እያለ ይህ መቼ ይሆናል አሉት። መቅደስ አታድንቁ። ዛሬም እንትን የምታደንቁ ሰዎች ልንገራችሁ፣ ትልልቅ ካቴድራል ምናምን የምታደንቁ ሰዎች ይፈርስልሃል፣ ይቃጠልልሃል። እየተቃጠለ ነው። አይተሃል? እየተቃጠለ ነው። ካቴድራልን ማንም ሊያድነው አልቻለም፣ አልቻለም። ትኩረቱ ሰው ላይ ነው ብለን አውርተናል። Brother፣ ከቁስ ያስበለጣችሁ ከሰው ይልቅ አላችሁ፣ ከነፍሳት ይልቅ፣ ክርስቶስ ከሞተለት ይልቅ ይቀልጣል፣ ይቃጠላል። ምንም በቃ በሚመጣው ዘመን መሰረት የሚሆንልህ ነገር ግን ልትረዳ፣ ልታካፈል፣ የሰው ልጆችን ልታስብ ነበር የሚገባው። ስንቱ በራብ ሲያልቅ በየቦታው እና መቅደስ ሲያደንቁ ይፈርሳል አላቸው። ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክት ውስጥ by the way ካቴድራል አይኑራችሁ ምናምን አይደለም፣ አታድንቁት ነው። በጣም ለሱ ትኩረት አታደርጉ ነው። Minor ነው የምታደርጉት የሚገባው። Major one የሰው ልጅ ነው መሆን ያለበት። Okay፣ major በሰው ሁሉ ልብ ላይ፣ በቤተ ክርስቲያን ላይ፣ በአገልጋዮች ላይ፣ በእያንዳንዳችን ውስጥ በጣም ቦታ ሊይዝ የሚገባው ቅድሚያ የሚሰጠው እዚህ ዓለም ላይ ማን ነው መሆን ያለበት? ወንድም ነው መሆን ያለበት። ሰው ነው መሆን ያለበት። ገንዘብን፣ ቁስን፣ ንብረትን ምናምን ፊተኛ ካደረግ ለሁለት ጌታ መገዛት አትችልም። ጌታን ንቀኸዋል። የጌታ ትእዛዝ ደግሞ ባለፈው እንዳየነው በፍጹም ልብ እሱን መውደድና ባልንጀራ እንደ ራስ መውደድ ነው። በአምሳሉ የተፈጠሩትን እነሱን ፊተኛ ማድረግ ነው። ስለዚህ አንዳችን አንዳችንን ፊተኛ ማድረግ መቻል አለብን። Okay፣ የተጣመመ ህንፃ በብዙ ሚሊዮን ብር ለማቃናት ማሰብ ጥሩ ቢሆንም ያን ከማቃናት በፊት ቤታቸው የተጣመመ፣ ህይወታቸው የተጣመመ ወንድሞች አሉ የምትጠየቅባቸው። ቅድሚያ የሚባል ነገር አለ። ቅድሚያ የሚባል ነገር አለ። አስቀድማችሁ አለ ጌታ ኢየሱስ ራሱ ጽድቅና መንግስቱ ፈልጓል። የሚጠፋ ነገር ላይ ቅድሚያ መስጠት ትክክል አይደለም። ጌታ ይጠይቃል። By the way ያዕቆብን ስናጠና ካስታወሳችሁ ባለጠጎችን ይወቅሳቸዋል። ለፍርድ ቀን ለእርድ ቀን እንደሚወፍር በሬ ልባችሁን አወፍራችኋል። ወርቃችሁ ዝገቱ ይመሰክርባችኋል። የሰራተኛ ደሞዝ አትከፍሉም፣ ግን ልብሳችሁን ብል በልቶታል። ቁም ሳጥናችሁ ውስጥ ታጭቆ እና ሰው ደግሞ የሚቀይረው ልብስ አይደለም የሚያደርገው ጫማ ምናምን አጥቶ እናንተ ቤት የጫማ እንትን ታሰራላችሁ፣ የጫማ መደርደሪያ እና ህንፃ ነው የሚመስለው አንዳንድ ሰው ቤት ጫማ። እና አሁን ያለ ጴንጤ በተለይ ቤቱ ልክ ሲሄድ በጣም ነው የሚዘገንነኝ። አይሰሙም። በቃ church ም ሲሄዱ በቃ ትጨምራለህ፣ ትበዛለህ፣ ትሰፋለህ የሚባለው በ spiritually በመልካም ስራ በበጎ ስራ ሳይሆን በእንደዚህ አይነት ስራ ስለሆነ በቃ ሰርቆም ቢሆን ነጥፎ ምናምን መደርደሪያ ምናምን የሚያምር ሰርቶ ሳጥን አስቀምጦለት እንደ ሙዚየም ማለት ነው። እና አብሮት ደግሞ ጫማ የማይቀይር አለ። ጫማ እንኳን አይቀይርም እንዴ ብሎ የሚያሾፍበት፣ የተንሻፈፈ ጫማ አድርገ ምናምን ብሎ የሚያሾፍ፣ የሚቀልድ ማለት ነው። ይሄ ወንጌል የገባው አይደለም። ክርስቶስን አያውቅም። እንደዚህ አይነት ሰው ጌታን የማያውቁ አሉ በመካከላችን። By the way አያችሁ፣ ጌታ ኢየሱስ የሞተው ለሰው ነው። ጌታ ኢየሱስ የሞተው ለሰው ነው። ጌታ ኢየሱስ ነፍሱን የሰጠው ለሰው ነው። እናንተ ነፍሳችሁን ለማን ነው የምትሰጡት ነው? ነፍሳችን ወደ ወንድሞች ነፍስን እንስጥ አሳልፈን ይላል። አይ ይሄ የሚያምን ነው ማያምን ነው ምናምን ሳንል ማለት ነው። በጣም ይቅርታ አድርጉልኝና ምንም የሚበለው ሰው ግን አንድ ሰው እዚህ ሚዲያ ላይ ደስ ያለኝ ሰው አለ። የሙስሊም ነው ሳይል፣ ኦርቶዶክስ ነው ሳይል ምናምን አለው፣ ያለውን እግዚአብሔር ነው የሰጠኝ ይላል። ከዛ በደንብ ነው እያካፈለ ያለው፣ በደንብ ነው። በስውር ደግሞ እንደዛ የሚያካፍሉ አሉ። By the way የ heart ኡ ጉዳይ እንጂ ፊት ለፊት ማድረጉ አይደለም። Heart ኡ ግን ለታይታ ምናምን ከሆነ ነው ሰው ችግሩ። Anyway ግን ምን ማውራት ፈለግኩኝ? ይሄ ሁሉ እንዲህ የሚቀልጥና የሚቃጠል ነው። ጌታ ኢየሱስ አትመልከቱ፣ አታድንቅ አለ። አታድንቅ፣ ይፈርሳል፣ ድንጋይ በድንጋይ ላይ አይቀርም። ያ ትንቢት ነው። Okay። በጴጥሮስ ደግሞ በሁለተኛ ጴጥሮስ ላይ ሰማይም በምድር ላይ ምድርም በምድር የተደረገውም የሰማይ ፍጥረትም ይቀልጣሉ፣ ይቃጠላሉ፣ ይጠፋሉ ብሏል። ይሄ ሁሉ የሚቀልጥና የሚቃጠል ከሆነ የእግዚአብሔርን መምጣት እያስቸኮልን በቅዱስ ኑሮ እንዴት ልንኖር ይገባል ይላል። እንዴት ነው ልንኖር የሚገባው? አንዬ welcome የኔ እናት። እንዴት ነው በቅዱስ ኑሮ ልንኖር የሚገባው ሲባል በቅዱስ ኑሮ መኖር ማለት ይሄ ሁሉ የሚቀልጥና የሚቃጠል ከሆነ first ለሰው ልጆች ነው ልባችን ሊሰጠው የሚገባው፣ ለገንዘብ አይደለም። አሁን ግን የምናየው ብዙ ሰው ገንዘብ ገንዘብ ገንዘብ። የመጨረሻ ዘመን ሰዎች ምን አይነት ራስ ወዳድ ናቸው፣ ገንዘብ ወዳድ ናቸው። ገንዘብ ይኑርህ brother፣ ተባረክ፣ በብዙ ተትረፍረፍ፣ ፋብሪካ ምናምን ምናምን ይኑርህ። ግን ለምን ኖረ? አንድ አየህ፣ ጌታ ያለውን ሁሉ ለሰው ልጅ ነው invest ያደረገው። አንተም ለወንድም invest ለማድረግ፣ አንዱ ለአንዱ invest ለማድረግ ገባ። ፍቅር በተግባር፣ ፍቅር በንግግር ብቻ ስላይደለ ማለት ይገለጥበት የእግዚአብሔርን ፍቃድ አድርገ ሲገለጥ በክርስቶስ ቀን ለክብር ለምስጋና ይሆንልሃል። ነገ የሚቃጠል የሚቀልጠው ነገር ላይ ልብን አትጣል። ልብህ የሰው ልጆች ላይ ይሁን። በቀንና ሌሊት ገንዘብ ከማሰብ የሰው ልጆችን ማሰብ ይበልጣል። ለአንድ ክርስቲያን፣ ለዳናችሁ ሰዎች ነው ይህን ማውራው፣ ለዳናችሁ ሰዎች ነው። የክርስቶስ issue ሰዎች ናቸው። ስለዚህ የነፍሳት ሸክም አላችሁ ወይ? መንፈስ ቅዱስ በውስጡ ያለ ሰው ሁሉ ሸክሙ አለው። አብዛኛውን ጊዜ ጴንጤ እንደ ረባሽ የሚታየው የነፍሳት ሸክም ስለነበረውና ስላለው ነው። ነገር ግን ምንም ዴንታቢስ የሆነ የደነዘዘ ወደነዘዘ ወፈዘዘ የተኛ እንቀላፋ የታነቀ ብዙ ሰው አለ። በጣም take care። ዘሩ ሲዘራ የመንገድ ዳሩን እንተውና ጭንጫ አለ የሚክዱ ናቸው። ተወቱና እነሱ ይሄ የሚክዱ ናቸው። ቃሉን የሃይማኖት መልክ ይዘው የሚኖሩ ናቸው። ውሻ ወደ ጥፋቱ እንዲመለስ ወደ ኋላ የሚመለሱ ናቸው። መከራ መቀበል የማይፈልጉ በሰፊው መንገድ የሚጓዙ ክርስቲያኖች ናቸው። እነሱ ካዱ ሲባል ሙስሊም ሆኑ ማለት አይደለም። በሕይወት ዘመናቸው ግን ፍሬ አፍርተው በኋላ ላይ የዚህ ዓለም ሐሳብና የባለጠግነት ሌሎች ምኞት ገብተውባቸው የታነቁ ሰዎች ደግሞ አሉ። እሾኩ ያነቃቸው። ያ እሾክ ምንድን ነው አለ ጌታ ኢየሱስ። እሾኩ የዚህ ዓለም ሐሳብ፣ ባለጠግነት፣ የዚህ ዓለም ነገር ነው አለ። ኦ ባለጠጋ አትሁኑ ምናምን ያለ ወንጌል የለም። እግዚአብሔር በብዙ ትዘራለህ በብዙ ታጭዳለህ ብለዋል። የምታካፍል የምትዘራ ከሆነ እግዚአብሔር ያትረፈርፋል። ነገር ግን የአንዳንድ ሰው ባለጠግነት ባለጠግነት አይደለም፣ store ነው። አንዳንድ ሰው store ደግሞ ባለጠግነት አይደለም። አየህ፣ የምታወጣው ነገር የለም። ዝም ብለህ ከሰበሰብክ ይከማቻል። ያከማቸ ባለጠጋ የለም። የሚበትን ባለጠጋ ነው። ባለጠጋ ማለት የሚበትን ነው። የሰው ልጆች ዋና ጉዳዩ የሆነ ማለት ነው። እና ሰውን ሁሉ ጌታ ስለሚወድ እኛም ሰውን ሁሉ እንወዳለን። የሰውን ሁሉ መውደዳችን የፍቅራችን መገለጫ ደግሞ እንደዛ መሆን አለበት ማለት ነው። ለምን ሁሉ ነገር ይቃጠላል፣ ይቀልጣል፣ ይጠፋል። አሜን። ትኩስ ትኩስ ነገር ክርስቲያኖች ልንገራቸው አንዳንድ ነገር፣ ትኩስ ትኩስ ነገር መብላት ልመዱ። ልክ እንደ ምድረ በዳ ላይ እንደነበሩት እንደ እስራኤል ልጆች። ግልጽ ነው። ክብር ለኢየሱስ ይሁን። ይህን ስላችሁ ደግሞ save ማድረጋችሁ እኔ ጋር ብትመጡ እኔ save አላረግም፣ ግን እንደኔ ሁኑ አልላችሁ፣ እንደኔ ሁኑ አልላችሁ። Save ማድረግ ጥሩ ነው፣ ግን purpose አለው። የእግዚአብሔር ገንዘብ ስለሆነ ገንዘባችሁ ስራ ልትሰሩበት ይገባል። እሱን እንዳታመልኩት ነው። እሱ ላይ ልባችሁ እንዳትጥሉት ነው። ቤት ልትሰሩ ይገባል፣ ግን ቤታችሁ እግዚአብሔርን ካላገለገለ ምን ይጠቅማል? ግልጽ ነው። ምንም ቢኖርም ባይኖርም በእግዚአብሔር ደስ ብሎት የሚኖር ነው ክርስቲያን ማለት። የወንድሙ ጉዳይ ግን የሚያስጨንቀው። Thank you። ለምንድን ነው ይህን ያወራሁት? እንደዚህ አለ። እሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱ ምንድን ነው አሉት። የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? ይህ መቼ ይሆናል? አንድ የመምጣትና የዓለም መጨረሻስ መቼ ይሆናል አሉት። ኢየሱስም እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ፣ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ብዙዎች ምን ብለው ይመጣሉ? I'm Christ ብለው ይመጣሉ። እና ክርስቶስ ነኝ እያሉ በየዘመናቱ ብዙዎች ተነስተዋል። ብዙዎች ተነስተዋል እስከ ዛሬ ድረስ፣ እስከ ዛሬ ድረስ የተቀባው ነኝ ከፈጣሪ ዘንድ የተላኩ ነኝ እያሉ የመጡ ብዙ ናቸው። ብዙዎችንም አስተዋል። ብዙዎችም ተከትለዋቸው ብዙዎችን ያስታሉ። ከዛስ ቀጥሎ ምልክት ነው። አሁን እንግዲህ የሚናገረው ምልክት ነው። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ጦርን ትሰማላችሁ፣ የጦርን ወሬ ትሰማላችሁ። በቃ አይቋረጥም። ይሄ ምልክት ነው። ይህ ሊሆን ግድ ነው። ተጠበቁ፣ ተጠበቁ። ይህ ሊሆን ግድ ነው። አንዳንድ ጊዜ እኔ ይኸውላችሁ ክርስቲያን ዘሎ ይህ መንግስት ምናምን ምናባቱ ይፍለጠው ይቁረጠው ምናምን አትበሉ። ሊሆን ግድ ነው። ሊሆን ግድ ነው። ዘመኑ ነው። በቃ ጌታ ተናግሯል። በዘመኑ የሚሆነውን ነገር፣ በዘመኑ የሚሆነውን ነገር ሰይጣን በታላቅ ቁጣ ምድር ላይ ስለወረደ በታላቅ ቁጣ እየሰራ ነው። ስለዚህ እንዳትረክሱ ተጠንቀቁ፣ ተጠንቀቁ። ይሄ ነገር ሲሆን የሆነበትን ምክንያት ክርስቲያኖች ማወቅ አለብን። ይህ ሊሆን ግድ ነው። ተጠበቁ፣ አትደንግጡ። ተጠበቁ፣ ምን አትበሉ፣ አትደንግጡ። Thank you። ተጠበቁ፣ አትደንግጡ። ከመደንገጥ ተጠበቁ። አሁን ምድር ላይ ታላላቅ ጦርነቶች ይፈጠራሉ፣ እየተፈጠሩ ነው የመጡት። አንደኛ የዓለም ጦርነት፣ ሁለተኛ፣ ሶስተኛ ዓለም ጦርነት ምናምን እያለ ይቀጥላል ብለው ምናምን ምናምን ያወራሉ። ጦርነት የትኛውም ቦታ ላይ አርፎ አያውቅም። አለ ከባባድ የሆነ እልቂቶች አሉ። ከባባድ የሆነ ይሄ ሲሆን እናንተ ግን ምን አትበሉ፣ ተጠበቁ፣ አትደንግጡ። ወይኔ ብላችሁ ከአይምሯችሁ አትናወጡ፣ ድንግጥ አትበሉ። ክርስቲያን አይደነግጥም፣ በምንም ነገር አይታወክም። ሁከት የለም እኛ ቤት። የሚታወኩትን የሚያጽናና ነገር ነው ያለን። ሰው ሁሉ ሲታወክ አይዞ አትታወክ ኢየሱስ ሞቶልሃል የምንል የአደጋ ጊዜ ተጠሪ ታውቃላችሁ። ፈጥኖ እሳት አጥፊ፣ ፈጥኖ ደራሽ ምናምን የሚባሉ ታውቃላችሁ። ለሰው ነፍሳት ማለት ነው። ጌታ በቤተ ክርስቲያን ፈጥኖ ለመድረስ ለማጽናናት ያስቀመጠን በጎነትን የምናወራ የእሱ ካህናት ነን እንጂ የምንደነግጥ የምንታወክ አይደለም። ከሚታወኩት ጋር እንታወቅ። Okay። ዳሩ ግን መጨረሻው ገና ነው። Okay፣ መጨረሻውስ ገና ነው። መጨረሻው ገና ነው አላቸው። ጦርን ስትሰሙ፣ የጦርን ወሬ ስትሰሙ፣ ኢየሩሳሌም ስትፈርስ፣ ቤተ መቅደሱ ሲፈርስ ማለት ነው፣ መጨረሻው አይደለም፣ መጨረሻው ገና ነው አይደለም አላቸው።
ይህ መቼ ይሆናል አላቸው። ሕንፃ በሕንፃ ላይ ሳይፈርስ አይቀርም ሲል ቤተ መቅደሱ እንደሚፈርስ፣ ከባባድ ነገር እንደሚፈጠር፣ ጦር እንደሚፈጠር፣ ኢየሩሳሌም እንደምትበተን፣ ከባባድ ነገር እንደሚሆን ነገራቸው። እና የጦርን ወሬ ትሰማላችሁ፣ ከባባድ ነገር ይሆናል፣ ግን አትደንግጡ። ከዛ መጨረሻው ግን ገና ነው አላቸው። ቤተ መቅደሱ ሲፈርስ መጨረሻው ነው ብሎ የሚያስቡ ሰዎች እኮ ይኖራሉ። ከዚህ ተነስተው አይ ገና ነው፣ መጨረሻው ገና ነው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳልና ገና ገና ምን አለ? ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ገና ምን አይታችሁ አላቸው። ይሄ በታሪክ ውስጥ እየመጣ ያለ ዛሬም እየሆነ ያለ ህዝብ በህዝብ ላይ አይደለ? ለምሳሌ በብሔር፣ በ color፣ ነጭ ጥቁር በሚል፣ በዘር በምናምን በጣም ብዙ ህዝብ ተላልቋል። አሁንም እየተላለቀ ነው። ኢትዮጵያ ውስጥ አሁን እንኳን በብሔር እየተላለቀ ነው፣ እየተናናቀ ነው። ይሄ የመጨረሻ ዘመን ሰዎች character ነው። Disorder የሆነ generation ነው። ይህንን የሚያስተካክል የለም። ከዚህ ውስጥ ግን ሰዎች ያመልጣሉ። Hello፣ ይህንን ማስቆም የሚችል ጀግና የለም። ህዝብ ለህዝብ፣ መንግስት በመንግስት ላይ ይህንን ማስቆም የሚችል ጀግና የለም። ተስፋ አታድርጉ። አንዳንድ ነቢያት ነን ባዮች በጣም ሰላም ይሆናል ብለው ይጠብቃሉ። አይሆንም፣ አይሆንም። ሰውን ማስመለጥ ይቻላል ከዚህ ውስጥ። አይ ከዘረኝነት ውስጥ፣ ከእርስ በርስ መጠላላት ውስጥ የሚያድን ወንጌል አለ። ቤተ ክርስቲያን የምስራች ቃል አላት። ከጦርነት ውስጥ፣ ከእሳት ውስጥ ሰዎች እንዲያመልጡ ማድረግ የምንችልበት መድኃኒት አለ የምናወራው ኢየሱስ። ቆይ ጴንጤ በደንብ ልንጃጃል የማይገባው ነገር ልንገራችሁ። ማንም መጥቶ በቃ ሰላም ይሆናል ሲል አይሆንም። ሰላም የሚሆነው በክርስቶስ ኢየሱስ ቤተሰቦች ውስጥ ብቻ ነው። በእናንተ ቤት በእናንተ ሕይወት ውስጥ ሰላም ይሆናል። የሰላም ንጉሥ ስለገባ፣ የሰላምን ንጉሥ ስላስገባችሁት ወደና ሰላም ይሆናል። ከማንም ጋር ጦር አትማዘዝም። የዘረኝነት ጉዳይ አንቀጠቅጥም፣ አይመለከትም። የዘመን መጨረሻ ትንቢት መፈጸሚያ ለምን ትሆናለህ? ይሰማል። እዚህ ውስጥ በደንብ ይሰማላችኋል። ከውስጥ 35፣ ከውጭ 49 ሰው አዎ ይሰማል። የእኔ ቲክቶክ ከውጭም ያሉ ሰዎች ያሳየኛል፣ ማንነታቸውን እንጂ ማያሳየኝ ማለት ነው። ክብር ለስሙ ይሁን። እንዴት ነው እንዳትሉ እኔም አላቅም። አየህ፣ ልትቀይሩት አትችሉም። ህዝብ በህዝብ ላይ፣ አንዱ ብሔር በአንዱ ብሔር ላይ፣ ነጭ በጥቁር ላይ፣ ጥቁር በነጭ ላይ ተጠማምዶ መኖር ልታስቆመው አትችልም፣ አትችልም። የቆመ ቢመስልም ሰላም የሆነ ቢመስልም እያገረሸ ይሄዳል እና ነገር ሁሉ ሰላም የሆነ ሲመስልህ ደግሞ በላ ከሰማይ ይወርዳል። ከዛ ምን ይሆናል? መንግስት በመንግስት ላይ ራብም፣ okay፣ ቸነፈርም፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። ይሄ በታሪክ ውስጥ እየሆነ ነው የመጣ፣ አሁን እየሆነ ነው፣ እያየ ነው። በእኛ ዘመን ይቀጥላል። ማን ያስቆመዋል? የቱ ጀግና ነቢይ ያስቆመዋል? አንዳንድ ሰው አስቆመዋለሁ ይላል። ኮሮናን ጨብጨዋለሁ ምናምን ይላል፣ ይወጣል። ምንም አትጨብጠውም። ኮሮና ያረጋል ህዝብን። እሱ ሲያልፍ ደግሞ ሌላ ነገር ያረጋል። እሱ ሲያልፍ ደግሞ እሳት ያረጋል። ምድር በቃ ጭንቅ ውስጥ፣ ምድር ነውጥ ውስጥ ናት። ረፍት የላትም። ከዚህ ነውጥ ውስጥ ግን ኢየሱስ ያድናል። አሜን። በክርስቶስ ኢየሱስ አምናችሁ በእርሱ ከሆናችሁ ያለ ፍርሃት ያለ ስጋት ትኖራላችሁ። አትደንግጡ አላችሁ። አትታወኩ ካለ እኛ አንታወክም። ወይኔ በጌታ በኢየሱስ ምን ሊመጣ ነው አትበሉ። ምንም ምንም አይመጣ። ሞት ቢመጣ ግባ በለው። ወደ ጌታ የምንሄድበት ነው። እኛ ምንጠፋበት አይደለም። ወደ ሲኦል የምንሸኝበት አይደለም። ወደሚበልጠው ወደ ተሻለው የምንሄድበት ነው። ሁሌ ዝግጆች ነን አይደል? ሁሌ ዝግጆች ናችሁ ነው። ተደላድላችኋል በምትናወጥ ዓለም ላይ ለመኖር ሁሌ ready ነን። ጌታችን እየጠበቅን ያለን ሙሽሮች ነን። ሙሽራት፣ ሙሽሪት፣ ቤተክርስቲያን ሙሽሪት ነው። የእግዚአብሔር ልጆች በአንድነት በአንድ መንፈስ በተለያየ ዓለም ላይ ተበትነው ግን አንድ መንፈስ አላቸው። ጌታንም ና የሚል መንፈስ በውስጣቸው አለ። እነሱም ና ይሉታል ጌታ።
ሁሌ ዝግጁ እና ምን ያስፈራል? ሞትም ወደ እሱ መሻገሪያ ነው። ምንም ነገር የሚያስፈራ የለም። ደግሞ እግዚአብሔር ከክፉ ይጠብቀናል። ከዓለም ውስጥ በዓለም እያለን በዓለም ጨለማ ውስጥ ከጨለማው ይጠብቀናል። ጌታ ኢየሱስ የጸለየልን ይህ ነዋ። በእኔ ስለሚያምኑት ስለነዚህ ከቃላቸው የተነሳ በእኔ ስለሚያምኑት ጸልያለሁ። ለዓለምስ አይ አልጸልይም አለ። ለዓለም አልጸልይም አለ። እኔና እናንተ ተረጋግተን እንድንኖር ከክፉ ተጠብቀን ከኃጢአት ተጠብቀን እንድንኖር የተጠጋ ነው ጌታ ኢየሱስ ክርስቶስ የጸለየው ጸሎት አለ። Every day የሚጠብቀን። የምታምኑ ብቻ አንድ ቁጥር ጻፉልኝ ይህንን ጸሎት። ጌታ በዮሐንስ 17 የጸለየው ጸሎት every day ለእኔ ነው ብላ የሚያምን ለአማኞች ብቻ ነው እሱ ጸሎት። Yes፣ ለአማኞች። በጌታ ከሆንክ በቃ አለቀ። የክርስቶስ እከሌ major one እከሌ ከሚጸልይልህ በላይ አምላክ ሰው ሆኖ የጸለየልህ፣ ሕያው የሆነ አምላክ የጸለየልህ፣ የዘላለም ዋስትና የሆነ በቃ እስከ ፍጻሜ እስከ መምጣቱ ቀን ድረስ ላለ አማኝ ሁሉ ጸልየዋል። ኢየሱስ ክርስቶስ ጌታ ነው። ከክፉን ጠብቃቸው ከዓለም አታውጣቸው ብሎ በዓለም ውስጥ ሆነን በተጨማለቀ በሚናወጥ ውስጥ ከክፉ እንጠበቃለን። በዚህ ላይ ነው ከክርስቶስ ጋር እኛ የምንጸልየው መንፈስ ቅዱስ እየቃተተማል እና በጣም እንዴ secured ነን ታውቃላችሁ። በጣም የተጠበቅን። ዋናው ምንድን ነው? በእግዚአብሔር ቃል፣ በሐዋርያት ትምህርት፣ በክርስቶስ ትምህርት መኖር ብቻ ነው እኛ የሚጠበቅብን። በሱ ማመን ብቻ ነው መጽናት ያለብን በዛ ትምህርት ነው። ወደዚህ ወደ ግራ ወደ ቀኝ አትመልከት። አዳሜ ዝም ብሎ ቁማር እየተጫወተ ነው በራሱ ላይ ቁማር ነው የሚጫወተው። ጌታ ኢየሱስ recognize ያደረገው እውቅና የሰጠው ለሐዋርያት ትምህርት ብቻ ነው። አለቀ። ለሐዋርያት ትምህርት ብቻ ነው። አየህ፣ ሐዋርያን አበው ብለው church father የሐዋርያቱን ትምህርት ያስተላለፉትን ነው accept የምናደርገው የምንቀበለው እንጂ ከዛ ውጭ ያለ ነገር አንቀበልም። እና depend የምንሆንበት ግን አንድ እውነት አለ መጽሐፍ ቅዱሳችን ላይ፣ በዛ ለሚያምኑት ሁሉ ክርስቶስ ጸልዮአል። ስለዚህ በጣም ጥበቃ ውስጥ የምንኖር ነንና ይህንን ለማስቆም የሚሄዱ አስቆመዋለሁ የሚሉ የሚቃዡ ሰዎች እንዳሰሟቸው፣ ከመጽሐፍ ያፈነገጡ ከቃሉ ያፈነገጡ ጌታችን ኢየሱስ የተነበየው ትንቢትን ሊሽር የሚችል ጀግና የለም። ሰማይ ምድር ያልፋል እንጂ ቃሉ አትሻርም። እያንዳንዷ ትፈጸማለች። እያንዳንዷ አዲስ ኪዳን የብሉይ ኪዳን ፍጻሜ ነው አይደል? እያንዳንዷ ኢየሱስ ክርስቶስ የሄደበት መንገድ ፍጻሜ ነው። መወለዱ፣ ማደጉ፣ መስረም ምናምን፣ አረ በጣም ሁሉ ነገር በቃ የተባለው ይፈጸም ዘንድ አለ። የሕፃናት መሞት ድንገት ያልነበረም ተጽፎ ነበረ ሊሆን ያለውን አስቀድሞ የእሱ ቃል ሁሉ ይፈጸም። ስለዚህ ሊሽር የሚፈልግ በጣም የተቀባው የተለቀለቅኩ የሚሉ ቅዠታም ሲሆኑ ሰዎች ጆሮ አንሰጣቸውም። እኛ የምናውቀው አንድ ነው፣ እሱም ጌታ ኢየሱስ ክርስቶስ ብቻ። እግዚአብሔር በእሱ ነው የተናገረን፣ እሱን እንሰማዋለን። ክብርን ለእግዚአብሔር እየሰጠን ተደላድለን እንኖራለን። የሚጠብቀን ማይተኛ ማያንቀላፋ፣ ምድር ብትናወጥ ተራሮች ወደ ባህር ቢወሰዱ እኛ አንፈራም፣ አንፈራም። እስኪ አልፈራም በሉ። አንፈራም በሉ። እስኪ አንፈራም። ዓለም ሲናወጥ የምትፈሩ ሰዎች አላችሁ። ያመናችሁት በጌታ ከሆነ ምን አስፈራችሁ? ምን አስፈራችሁ? አልፈራም። ለዚህ ነው ቅድም ስላችሁ የነበረው ሰውን እንኳን መውደድ እንጂ መፍራት የሚባል የለብን። ማፍቀር ብቻ ሰውን። እና እንደዚህ አለ፣ ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል። ራብ፣ ቸነፈር፣ ረሃብ ይሆናል። በልዩ ልዩ ስፍራ እየሆነ ነው። ረሃብ አቋርጦ ያውቃል? ኢትዮጵያ ውስጥ እንኳን ብናይ 77 አሁንም አለ፣ ወደፊትም ይቀጥላል። ጦርነቱ ይቀጥላል። የእርስ በርስ ጦርነቱ ይቀጥላል። የእርስ በርስ ጦርነት ይቀጥላል። ጆ አዎ ይቀጥላል። ማለቂያ የለውም፣ አያልቅም። ጌታ ሲመጣ እና ምን ይሻላል? ጌታን መቀበል። ከዚህ ውስጥ እንዴት ነው የምንወጣው? ክርስቶስን ተቀበሉ፣ ያወጣችኋል ከዛ ውስጥ።
ከእርስ በእርሱ ጥላቻ ለመውጣት ምን ይሻለኛል? ጌታን ተቀበል። አረ እኔ እኮ ጌታን ተቀብያለሁ እኮ። አይ አልተቀበልክም። የዘረኝነት ሰለባ ውስጥ ከሆንክ ጌታን አልተቀበልክም። ሃይማኖታዊ መልክን የለበስከው ውሻ ወደ ትፋቱ እንዲመለስ ወደኋላ ተመልሰሃል። በሆኑ በሆኑ ሰው ሐሰተኞች ሰባኪዎች ተጠልፈሃል። ምን ይመለከታል? አንተ ሀገር ከዚህ አይደለም፣ መንግስት ከዚህ አይደለም። በዚህ ለምትኖረው በዚህ ስቃይ ውስጥ ያሉትን ነፃ እንዲያወጣ በአንተ በኩል ጌታ እሱን ለማገልገል ነው ያለው። ኢየሱስ ክርስቶስ ጌታ ነው እኮ የምላችሁ። መቼም መቼም ከእግዚአብሔር ቃል ወጥተን ሰውን ደስ የሚያሰኝ መስመር ውስጥ አንገባም። አብረን ከሚጠፋው ዓለም ጋር አንሮጥም፣ ከሌባው ጋር አንሮጥም። ኢትዮጵያዊ ደፋር ነው። ዝም ብሎ ተነስቶ ማለት ነው የሆነ gamer ና ዘፋኝ ተነስቶ ይሄ እንትን ቤቶች እንትን የሚሉት ኢየሱስ ሐሰተኛው ኢየሱስ ነው ይላል። እሱ እኮ በሐሰተኛው መንፈስ ተይዞ እኮ እያመነዘረ እየዘፈነ ምን እያለ ምኑን አያውቁት። ደፋር ነው ሰው። በዘረኝነት ተይዞ ሰው ሐሰተኛው ኢየሱስ ይላል። Brother፣ እኛ ያመንነው ጌታን እናውቀዋለን። ይህ ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ እርሱ የሚያስመልጥ ነው። ከምን? ከዝሙት፣ ከዘረኝነት፣ ከጥፋት፣ ከክፋት፣ ከሐሰት ያስመልጣል ወደ እሱ ከመጣ። ነገር ግን ዓለምን ወደ ከዛ ክርስቶስንም ብትል no no no፣ የለም የለም። ደፋር አትሁን፣ ደፋር አትሁን። የሚመጣ እሳት አለ፣ ማንም አያድንን። የምድር መናወጥ በልዩ ልዩ ስፍራ ይሆናል። ምን ይሆናል? የምድር መናወጥ። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ምንድን ናቸው? የምጥ ጣር መጀመሪያ። አንድ ልጅ ከመወለዱ በፊት መጀመሪያ ምጥ አለ። የምጥ ጣር ጅማሬ፣ እንደውም የምጥ ጣር ጅማሬ ናቸዋል። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። እውነት ነው አይደል? ቤተ መቅደስ ውስጥ በፈረሰበት ጊዜ ከዛም በኋላ ለመከራ አሳልፈው ሰጧቸው፣ ለአውሬ ሰጧቸው፣ ለአንበሳ ሰጧቸው። በማያምኑት ሁሉ የተጠላችሁ ትሆናላችሁ። አሁን ስትጠሉ የጌታ ልጆች እንትን አይበላችሁ፣ አትደንግጡ፣ አትደንግጡ። ለምን ተጠላው አትበሉ። ስለ ስሙ መጠላት ግድ ነው። እስኪ ስለ ስሙ ግድ ነው። በቃ ለመወደድ አትፍጨርጨሩ። ለመውደድ ብቻ ስሩ። እናንተ ጠላቶቻችሁን ለመውደድ ብቻ በእግዚአብሔር ፊት ሁኑ። እግዚአብሔር ጸጋን ያበዛላችኋል። የፍቅር መንፈስ ይበዛላችኋል። ኃይልና ጉልበት ይበዛላችኋል። ወንጌል ለመስበክ በጣም መቅናት ጥሩ ነው፣ ግን ለመናገር መንፈስ ቅዱስ ኃይል ካልሰጠው ሰው ስለማይችል ኃይልን ትቀበላላችሁ እንዳለ ሁሉ ሰውን ሁሉ ለማፍቀር እናንተ ራሳችሁ ላይ ስሩ። በአሕዛብ ሁሉ ዘንድ ግን ስለ ስሙ እውነተኞች ስለሆናችሁ ትጠላላችሁ። የምትጠሉት ለዚህ ነው። አንዳንዱ ይናደዳል። እንዴት እውነት ይዤ ውሸት የያዘ ሰው ይጠላኛል ይላል። እንዴት እኔ እውነት ይዤ ይላል እኮ። እውነት ስለያዝክ መጠላት ግዴታ አለብህ። በቃ ይሄ ጌታ ቃል ነው። በእውነት መንገድ ስትሄድ መጠላት ግዴታ ነው። በሐሰት መንገድ ስትሄድ ደግሞ ተቀባይነት ታገኛለህ። ዓለም ያጨበጭብልሃል። በእውነት መንገድ በእውነት መስመር ላይ መሄድ ከጀመራችሁ ከቤት ነው የሚጀምረው ጸቡ። ያ ጌታ ተናግሯል። ለሰው ቤተሰቦቹ ጠላቶች ይሆኑበታል ብሏል። እና የምርጫ ጉዳይ ነው። የት ይሻላል? ጌታ ይሻላል ወይስ ዓለም ትሻላለች? ጠፊው ዓለም የሚናወጠው ዓለም ወይስ የተረጋጋው የእግዚአብሔር መንግስት፣ የማይናወጠው የእግዚአብሔር መንግስት? የምርጫ ጉዳይ ነው። እናንተ አማኞች ግን ይህን እውነት አስረግጬ ልንገራችሁ። በስራ ቦታችሁ ቢሆን በ any ቦታ ላይ እውነተኞች ከሆናችሁ ትጠላላችሁ። ሐሰትን የምትጠሉ፣ እርኩሰትን የምትጠሉ፣ መዳን በክርስቶስ ብቻ ነው የምትሉ ከሆነ፣ በእርሱ መዳናችሁን አውቃችሁ ተረጋግታችሁ የምትኖሩ ከሆነ፣ እሱን ወደ መምሰል የምታድጉ ከሆነ፣ ከእግዚአብሔር ጋር walk የምታደርጉ ከሆነ በጣም ነው የምትጠሉት። ስለ ስሙ የምትጠሉት ስለ የትኛውም ነገራቸው እንዲህ ስለ የትኛው ነገሬ ነው የሚጠሉት?
ብሎ እንዲወደድ የሚፈልግ ሰው አለ። አትወደድም። አሕዛብ ሁሉ ስለ ስሙ ይጠሉሃል። ስለ ስሜ ምን ትላላችሁ? ትጠላላችሁ ነው ያለው። Okay፣ ስትጠላ ከውስጥ ከውጭ ነው። በጣም የሚገርመው ነገር እሱ ነው። ውስጥም ሰፊ መንገድ አለ። ይህን ወቁ። ጳውሎስ ጌታን እየመሰሉ ሊኖሩ የሚወዱ ሁሉ፣ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ አለና ከውስጥም ከውጭም አለ ስደቱ። ከውስጥ ሐሰተኛ ወንድሞች ሰፊው መንገድ ላይ የሚሮጡ፣ ስለ መገረዝ የሚሰብኩ፣ ማንም እንዳይነካቸው የሚያደርጉ፣ ልክ እንደ ዛሬ የዘይት ነጋዴን እንደሚደግፉት ማለት ነው። ማንም እንዳይነካቸው follower ኣቸውም እንዳይቀንስ የዘይት ነጋዴን አይናገሩም። Okay፣ አይናገሩም። የዘይት ነጋዴ ብቻ አይደለም፣ እንደፈለገ እንደ ልባቸው ሲፈነጩ፣ በእግዚአብሔር ወንጌል ላይ ሲፈነጩ አይናገሩ። ለ follow ይቀንሳል። ለምን? ስደት አለ። Follow ም ይቀንሳል። Majority የነሱ ነው። ማጨብጨቡ ይቆማል ምናምን። Brother፣ የዘይት ነጋዴ አጨብጫቢ መጥቶ 200፣ 500፣ 1000 ምናምን ቁጭ ብሎ ስለፈልፉዬ ጠብ ላይልላቸው፣ ጽድቅን ላይማሩ ጊዜን ከማጠፋ ከሚያዳምጡኝ ሁለት ሰው ጋር 24 ሰዓት ባገለግላቸው መርጣለሁ። ስደቱ ከውጭም ከውስጥም ነው። ስለ ስሙ እግዚአብሔርን እየመሰልክ ልትኖር ስትወድ አለቀ። ይሄ ምልክት ነው። ይሄ ምልክት ነው። ምልክት ነው። ምልክት ነው። ግብዞች ብዙ ናቸው። ግብዞች ብዙ ናቸው። እውነተኛ honest ነው መሆን ያለባችሁ። በቃ ዓለም በቃኝ ብለናል። እስኪ ዓለም በቃኝ ብያለሁ በሉ ለራሳችሁ። ዓለም በቃኝ። ዓለም ምን ብሎኛል? በቃኝ። እኛ እኮ ይኸውላችሁ እግዚአብሔር ከተማ ውስጥ የቀለጠው መንደር ላይ አስቀምጦ እሱ ራሱ ገዳም የሆነልን አምላክ ነው ያለን እኮ። እሱ ውስጥ ተሸሽገን በቃ ብለን ይወጣን። ስለዚህ ስለ ስሜ በሁሉም ምን ትጠላላችሁ። አማን ወዲህ ሰው ሁሉ እኮ አይሰማም እኮ ይላል። አንድ አይስማ። እውነትን እየተናገርክ እውነትን እየኖርክ ትኖራለህ። ሳትፈራ ሳትደነግጥ ትኖራለህ። የሚረዳ የሚያኖር እግዚአብሔር ነው። ሰው ምን ያደርገኛል እንላለን። ለመብላት የሆነ ነገር ለማግኘት ምናምን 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 ብሞት እንዴ ክርስቲያን ረሃብ ቢገለኝስ ብሎ እንትን አይሽሎኮለክም ነው፣ never። ሰዎችን ሁሉ ይወዳል። ከሰው ሁሉ ጋር በሰላም ይኖራል። በእኔ በኩል በሰላም መኖር ነው ከሁሉ ጋር፣ ከሙስሊሙ ጋር፣ ከካቶሊክ ከምኑ ጋር እኖራለሁ። እንትኑን ግን ይኸውልህ ስህተቱንና ሐሰቱን ግን አልለቅም። ስህተቱን ሐሰቱን በፍቅር እነግረዋለሁ። በዛ ምክንያት ግን እሱ ይጠላኛል፣ እኔ እወደዋለሁ። በቃ ያ ነው የእኛ ቢዝነስ፣ ለእኛ የተሰጠን። ሃሌሉያ። መዳናቸው ያስጨንቀናል። ክብር ለኢየሱስ ይሁን። በዓለም ሁሉ ምን ትላላችሁ? ስለ ስሜ ትጠላላችሁ። ግመልም ይውጡ አሉ፣ ግመሉን የሚውጡ አሉ። ስለዚህ ለምን አትበሉ። ለእውነትና ለጽድቅ የምትኖሩ ሰዎች ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ለራሳችሁ በእውነት መንገድ እየሄዳችሁ ክርስቶስ እየተከተላችሁ ከቤተሰብ የተጠላችሁ ምናምን፣ ከዛ ደግሞ የእግዚአብሔር ማህበር ነው፣ የክርስቶስ ማህበር ነው፣ የወንጌል ማህበር ነው ብላችሁ በገባችሁበት ስትጠሉ አትደንግጡ፣ አትሰናከሉ። ቁሙ ጸንታችሁ እዛው እዛው እየተቃወማችሁ ሐሰት ነው አላደርገውም እያላችሁ ሐሰተኛውን እያፈቀራችሁት ሐሰቱን ግን በጣተ መንካት አይደለም፣ ልብሳችሁን እንዳይነካው መጠንቀቅ መቻል አለባችሁ። የይሁዳ መልእክት አጥንተናላ። የረከሰ ልብሳቸው አይደለም እጅ ላስጨናቸው ይቅርና ዓይኔ ሲከፈት ጴንጤ ሁሉ ገነት ነበር የሚመስለኝ። እኔ ከኦርቶዶክስ መጣ በቃ ያነበብኩትን ቃል የሚሉት እነሱ ብቻ ስለሆኑ ያቺ የተራበች ነፍስ በየቸርቹ ነው የምትቀሸቀሸው በደስታ ሳይ ያነበብኩትና ምና ዛሬ ላይ አይደለም እጅ ሊጭንብኝ ይቅርና ማለት ነው ልብሱ እንዲነካኝ የተቀመጠበት ቦታ መቀመጥ እንኳን ይቀፈኛል፣ ይቀፈኛል። ምን ልላችሁ ነው? የእግዚአብሔር ልጆች ለዚህ ዓለም ነገር ያላቸው የንቀት ጥግ መሆን ያለበት ይሄ ነው። ለሰዎች አይደለም፣ ለነገሩ ለእርኩሰት ማለት ነው። እኛ የተቀደስን የእግዚአብሔር ልጆች ቅዱስ ነን። Okay፣ የምንመሳሰልበት ሃይማኖት የለንም። የምንመሳሰለው ሃይማኖት የለንም። በደንብ ስሙ። የምንመሳሰለው የለም የለም። ቅዱስ ነን፣ ንጹሐን ነን። በክርስቶስ ደም ተቀድሰናል። አይመጥነንም። ስለዚህ ምንድነው የምናደርገው? ለሰዎች እውነትን እየነገርን፣ እየተጠላን እየወደድን፣ እየተገፋን እኛ ግን እያቀፍን፣ እየተሰደብን እየመረቅን፣ ሲያሳድዱን እየጸለይንላቸው እንድንኖር ነው የተጠራን። የዘመን መጨረሻ ምልክት ነው ይሄ መጠላታችሁ አንዱ። ስለ ክርስቶስ ስለ ስሜ ነው ያለው። By the way እያንዳንዱ ስለ አመፃው እየተጠላ ከዛ ስለ ክርስቶስ ተጠላ፣ ስለ ወንጌል ነው የሚጠሉኝ ይላል። ይሳደብና ስለ ወንጌል የጠሉኝ ይላል። ግጥም አድርጎ ሰድቦ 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 ምን አድርጎ ሰርቆ ዘርፎ ስለ ወንጌል ተጠላው ይላል። ስለ ወንጌል ስለ ክርስቶስ ስም አልተጠላህም። Okay፣ ስለ ሌብነት ስለ ማጭበርበር ነው የተጠላ። አዎ ምንም ነገር የደረሰብህ ስለ አጭበርባሪነት ነው። የጌታ ልጆች ግን በምንም በዚህ ምንም በቃ ጴንጤ እኔ ልንገራችሁ፣ በቃ ዛሬም አሉ አይደል አባቶች፣ አዎ ሲያወሩ በጣም እምባዬ ይመጣል። አንዳንዴ ኢትዮጵያ ውስጥ በሌብነት አታገኛቸውም፣ ከሰው ጋር በመጣላት አታገኛቸውም፣ ዓለምን በመውደድ አታገኛቸውም፣ በጭፈራ በዘፈን አታገኛቸውም፣ በኃጢአት በሚባሉ አታገኛቸውም። አንድና አንድ ብቻ ነው የሚሰደዱበት ምክንያት ኢየሱስ ብቻ ስለሚሉ ስለ ስሙ ብቻ ነበር ኢትዮጵያ ውስጥ የሚሰደዱት። ሰካራም የነበረው ስካሩን ትቶ፣ ሌባ የነበረው ሌብነቱን ትቶ፣ መንግስት እንኳን ሲፈልጋቸው ለገንዘብ ያዥነት ይፈልጋቸዋል። ግን ሃይማኖቱን እያሳደደ እምነታቸው እነሱን እያሳደደ ይፈልጋቸዋል። እነሱም የዋዛ አይደሉም። ፖለቲካን ሁሉ ማቀፍ አለብን አይሉም። እኛ ጥሪያችን ይሄ አይደለም። አገልጋዮች ነው የምላችሁ። ኢየሱስ ክርስቶስ ጌታ ነው። አሜን። በዚህ ስለዚህ እንደዚህ እነዚህ ጴንጤዎች ያለቅሳሉ ይባላል፣ ይታወቃሉ በለቅሶ። እምባ ያለው ጴንጤ ጋር ነበር። ሁሉ ነው የሚያለቅሰው። ለምን ያለቅሳል? ርቦት ምናምን፣ አራ በመንፈስ ተነክቶ በአምላኩ ፍቅር ተነክቶ ከዛ ደግሞ ለሰዎች ያለቅሳል፣ ስለ ነፍሳት ያነባል። ይሄ ነው identity ያችን። የጴንጤ መታወቂያው ይሄ ነው። ስለዚህ ይሄኛውን መንገድ መርጠህ ስትኖር ስለ ስሙ እንደዚህ ስለሆንክ የሚያሳድዱ የሚቀልዱብህ ምናምን ካሉ አየ ተጽፎልሃል። ከውስጥም ከውጭም እግዚአብሔርን ለመምሰል ይርክ ስላለ ነው። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን። ሃሌሉያ አሜን። በዛ ለመከራ አሳልፈው ይሰጧቸዋል። አሳልፈው ስምህን ቁጭ ብለው እየዶለቱ የሚያጠፉት አንተ በጽድቅ መንገድ ከሄድክ ጉድ ፈላ፣ ጉድ ፈላ። አሁን አንድ መስሪያ ቤት ላይ እንደዚህ አይነት ጴንጤዎች በጭንቅ ነው የሚያልፉት። ሙስና አልበላም አላስበላም ስለሚል የሰው ገንዘብ አላስነካም የሚሉትን ማለት ከዛ ምን ይሏቸዋል? እነዚህ የበግ ለምድ የለበሱት ደግሞ እንዴ ምን ችግር አለው? ምን ችግር አለው? አታካብዳ አቦ እንዴ እኛ የዳንነው እኮ በጸጋ ነው። እኛ እኮ ምናምን ይላል። አልዳነም እኮ በጸጋ ነው የዳነው ይላል። አልዳነም ሲጀመር የበግ ለምድ ለብሶ የገባ ነው። እነዛን ያስጨንቋቸዋል። በእውነት የሚሄዱትን ለጣዖት የታረደ አልበላም የሚል ጴንጤ ካይ ምን ችግር አለው? አታካብዳ፣ የሚያረክስ ምግብ የለም። አይ መጽሐፉ እኮ የሚያረክስ ስለሚያረክስ አይደለም፣ ለጣዖት ስለታረደ ጌታን ላስቀናው አልፈልግም። እኔ ምርጥ ማህበር አለ የጌታን እራት የምካፈልባቸው አሉኝ የሚል ነው። ቅድስና የመጨረሻ ዘመን ሰዎች ቅድስና የሌላቸው፣ እርቅን የማይሰሙ፣ ገንዘብ ወዳድ፣ እንደ ራሳቸው ምኞት አስተማሪ የሚያከማቹ፣ የሚበዙ፣ የሚራቡ፣ ከእግዚአብሔር ይልቅ ተድላን የሚወዱ ዓለማውያን ናቸው። እነዚህ እውነተኛዎች ነጭ ልብስ የለበሱትን ያስጨንቃሉ። ከውጭ ይሰደዳሉ፣ ከውስጥ ይሰደዳሉ። እውነተኛ የእግዚአብሔር ልጆች። ስለዚህ እንዳትሰናከሉ ማለት ነው። እንዴት እንደዚህ ሆነ አትበሉ። ለምን እንደዚህ ይሆናል አትበሉ። ይኸው ተጽፏል፣ ተጽፏል። አመፀኞች አሉ። ለእውነት ስትቆምና እውነትን ማለት ስትጀምር ሐሰትን defend ለማድረግ የሚቆሙ አሉ።
Defend ለማድረግ የሚቆሙ አሉ። አትሰናከሉ፣ አትድከሙ፣ ደስ ይበላችሁ፣ ሐሴት አድርጉ። የጌታ የመሆናችሁ ምልክት ነው። የጌታ የመሆናችሁ ምልክት ነው። ለእነዚህ አሳዳጅና ጠዮች ጥላቻ የሚባል እንዳይበቅል ውስጣችሁ ከፍቅር በስተቀር ፍቅር ብቻ። ሲራቡ እናበላለን፣ ሲጠሙ እናጠጣለን፣ በችግራቸው እንደርሳለን ምናምን። ነገር ግን ሐሰታቸውን ልንቀበለውም ልናሽሞነሙነውም ልንሸፋፍነው አንችልም። ነው የምለው። አንዳንዴ ግለጡት ማለት ኑሮ ራሱ ይገልጠዋል። ይኸው በክርስቲያን በሚባለው ማዕቀፍ ውስጥ ኑሮ ይገልጠዋል። ማን ክርስቲያን ማን ክርስቲያን አይደለም የሚለው። አንዳንዶች እንደዚህ ይላሉ። ክርስቲያንን ያዩና ውጭ ያሉ ሙስሊሞች ይመለከቱና ጴንጤዎች ግን ይላሉ፣ የድሮችን አይተው። አሁንም ያሉ አንዳንድ አካባቢ ላይ ያሉ ያልተበረዙ አካባቢ ላይ ያሉትን ያዩና wow ይሄ ነው ክርስትና እውነትም ያወሩት ይላል። አዮ መታወቂያችን የሚታይ የሚጨበጥ ነው። ሰዎች ሁሉ አይተው እግዚአብሔር የሚያመሰግኑበት ፍሬ ያለን ሰዎች ነን፣ ብርሃን ነን። አሜን። ኢየሱስ ግን የምንጠላ ነን ነው። እንዳውም ይገሏቸዋል የተባለው እችን ብቻ ብዬ ልለፍ። በህልማችሁ የሆነ somebody ሲቀጠቅጣችሁ ካያችሁ ሰውየው እንድትጠምዱት ሳይሆን ነገሩ ይደርስባችኋል፣ እንዳትሰናከሉ ነው ጌታ በህልም ያን ነገር የሚያሳያችሁ። አስቀድሞ ጌታ የሚደርስብን ከነገረ ከዛ በኋላ አንተ ጠላቱ እንድትሆን አይደለም። አሁን ሞኝ ሰዎች አሉ። እንደው እኔ በህልሜ አይቻለሁ እንዲህ ስታደርግ ከዛ በኋላ ክላሹን አቀባብሎ ይጠብቃል እንትና ጠላቴ ብሎ። አንተ ጌታን አታውቅማ። ጌታ የሚመጣን ካሳየ ለሰውየው ጥላቻ ኖሮ ሰውየውን ለማጥፋት ምናምን አንተ ቃል እንድታወጣበት ምናምን አለ። በሕልም ካሳየ በፍቅር እንድታሸንፍ በመልካም እንድታሸንፍ እንጂ በክፉ እንዳትሸነፍ አስቀድሞ እንዳትወድቅ እያሳየ ነው። እንዳትወድቅ እያሳየ ነው። ሰማችሁ? ባላችሁበት ቤተ ክርስቲያኑ ሰዎች ሁሉ ሲነሱባችሁ ሊያሳያችሁ ይችላል። በሕልም ልታዩ ትችላላችሁ። ለምን አሳያችሁ? እዛ ያሉ የሚነሱባችሁ ስለ እውነታችሁ ከሆነ በምትሄዱበት መልካም መንገድ ከሆነ የሚነሱባችሁ እናንተ በመልካም እየሄዳችሁ ከሆነ እንግዲህ እነዛ ክፉዎቹ የሚነሱባችሁ ለምንድን ነው? ክፉ ስለሆኑ። እና እናንተ ላይ ለምን ይነሳሉ? የእናንተ መንገድ ይሄ ምልክት ስለሆነ። ታዲያ ለምን ያሳያችኋል? እነሱ እንድትወዷቸው እንዳትሰናከሉ፣ ነገሩ ሲደርስ ደንግጣችሁ unexpected ሆኖባችሁ በቃ ደንግጣችሁ እንዴት ምናምን ብላችሁ ለመግደል እንዳታስቡ፣ ለመርገም እንዳታስቡ አስቀድሞ ይናገራል። ስለዚህ ጌታ ኢየሱስ ሁሉንም አስቀድሞ ስለነገረን ሿ ብለን ደስ ይለናል፣ ሐሴት እናደርግ። አሁን ምድር ስትናወጥ ስለሚጠፉ ሰዎች ነው እንጂ የሚገደኝ ስለ ምድር አይገደኝም። ንብረት ሲጠፋ እኔ አይገደኝም። በቃ ስለ ጌታዬ ነው እና ስለ ሰዎቹ ስለ ነፍሳችሁ ጸልያለሁ ጌታ ፊት። እኔ ግን ጌታዬ እየቀረበ ነው። ሃሌሉያ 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 አሜን፣ ጌታ ይመስገን እንላለን ማለት ነው። በዚያን ጊዜ ብዙዎች ይሰነካከላሉ። ብዙዎች ምን ይላሉ? ይሰነካከላሉ። እርስ በርሳቸው አሳልፈው ይሰጣጣሉ። እርስ በርሳቸው ይጣላሉ ይጣላሉ። አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙዎች ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ብዙዎች እርስ በርስ አሳልፎ መሰጣጣት፣ መጣላት ባለው ውገው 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 መወጋጋት፣ መገዳደል ምናምን ልክ አይደለ? ጌታ ኢየሱስ ይህን ማን ያስቆመዋል? ማንም። ከዚህ ውስጥ ግን ሰው ማምለጥ ይችላል። አዎ። በምን? በወንጌል አምኖ ክርስቶስ ኢየሱስን ካመንክ ታመልጣለህ። ኢየሱስ ክርስቶስ ያድናል። ጌታችን ኢየሱስ ክርስቶስ ከእሳት ውስጥ ያወጣል፣ ከጨለማ ይታደጋል። እንደዚህ አትሰናከሉ፣ እንዳትሰናከሉ ይህን ነግሬያችኋለሁ ነው። ዮሐንስን ስናጠና እናገኘዋለን 16 ላይ ብዙ ሐሰተኛ ነቢያት ይነሳሉ፣ ብዙዎችንም ያስታሉ። አሁን በጣም የሚገርመኝ ከጌታ የሚበልጡ ሰዎች አሉ ኢትዮጵያ ውስጥ። አይገርምም? ከጌታ የሚበልጡ can imagine አስባችሁታል? ከጌታ በላይ አዋቂ ስትሆኑ ሐሰተኛ ነቢይ የለም፣ ለሐሰተኝነት እንትንም አልበቁም ይላል። ምንድን ነው የምታወሩት? አልገባኝም። በጌታ እንዴ ብዙዎች ይነሳል ተባለ። ዮሐንስ ጻፈ እኮ ብዙ ሐሰተኞች ይመጣሉ እንደተባለ አሁን እንኳን ብዙዎች ተነስተዋል አለ። ሐሰተኛው ዋናው የክርስቶስ ተቃዋሚ ይመጣ ዘንድ ሰምታችኋል። አሁን እንኳን ብዙዎች ተነስተዋል አለ እኮ፣ ብዙዎች አለ። እንግዲህ ከሐዋርያቶቹ ከ first century ጀምሮ ነው ሐሰተኛ ሐዋርያትም ሐሰተኛ ነቢያትም የነበሩት። እውነት ውሸት? ሐሰተኛ ነቢይ ኢትዮጵያ ውስጥ የለም የምትል አንተ ኢትዮጵያ ገነት ናት እንዴ? እንዴ ሐሰተኛ ነቢይ የሌለው ገነት ውስጥ ብቻ ነው። ሐሰተኛ ነቢይ የለም ይላል። ሁሉ እውነተኛ ነው ለአንዳንድ ሰው። ማን ነው ለአንተ ሐሰተኛ ነቢይ በዘመን ውስጥ ጌታ የተናገረው? አንዳንድ ጊዜ ከእግዚአብሔር ቃል ይልቅ የበላይ የምንሆነው እኛ የወንጌል አማኞች ከእግዚአብሔር ቃል በታች ነው ሁሉም። የማንም ንግግርና ስብከት፣ ህልም፣ ትንቢት ሁሉም ከእግዚአብሔር ቃል በታች ነው። ባለስልጣኑ የእግዚአብሔር ቃል ነው ስለምንል የእግዚአብሔር ቃል ስንናገር እንደ እግዚአብሔር ቃል ነው የምንናገረው። አለ ሐሰተኛ ነቢይ ጨቅ ብዙዎች ነው ያለ ጌታ፣ ብዙዎች አሉ። ከመቼ ነው የጀመረው? ከ first century ከሐዋርያት ዘመን ጀምሮ። Okay፣ ኤልዛቤል ነበረች በቤተ ክርስቲያን ውስጥ ለጣዖት የታረደው እንዲበሉ ዓለማዊ እንዲሆኑ የምታሴስን። ኤልዛቤል እኮ በብሉይ ኪዳን ነው ያለችው። መንፈሷ አለ ምንም ያደርግ ለጣዖት የታረደውን ዓለማዊነትን ማለት ነው እንዲበሉ የምታሴስን በቃ ዓለማዊ እንዲሆን። አሁን ያሉ ነቢያቶች ምንድን ነው የሚሰሩት? ንገሩኝ፣ ምንድን ነው የሚሰሩት? Every day ስብከታቸውና ትንቢታቸው ምንድን ነው? የሴሰኝነት ስብከትና ትንቢት ነው ያላቸው። ይኸው በእግዚአብሔር ፊት ነው የምነግራችሁ። እኔ ሳልሆን እንደ ቃሉ ነው የማወራው። ምንድን ነው ትንቢታቸው? ምንድን ነው ስብከታቸው? ሰውን ለጣዖት የታረደውን አይደል? ሰይጣን የሚወደስበት የሚመሰገንበትን ነገር የዚህን ዓለም ነገር እንዲከተሉ ነው የሚያደርጉት አይደል እንዴ? ያ እውነተኛ ነቢያቶች ምን ይሰራሉ? እውነተኛ ነቢያቶች ሕዝብን ወደ ቃሉ ይመልሳሉ። እውነተኛ ነቢያቶች ቤተ ክርስቲያን ያንጻሉ። እውነተኛ ነቢያቶች ሰው ጌታን እንዲጠብቅ ሙሽራ እንዲሆኑ ቤተ ክርስቲያን ንጽሕትና ቅድስት ነውር አልባ እንድትሆን ያዘጋጃሉ። በቃሉ በድምፁ ነውርን ከቤተ ክርስቲያን ውስጥ ፈልፍለው ያወጡታል። አይታገሱም። ይዘልፋሉ፣ ይገስጻሉ፣ ይመክራሉ። አሁን እንደዛ ነው እንዴ አባቴ? ነው እንዴ? ራሱ church የምትሄደው የሆነ የሆነ ነገር ተይዞ ባለ የሆነ ነገር በሌብነት መንገድ ለመሄድ ቃል አውጣልኝ ለማለት ነው የምትሄደው። እሱም ያወጣልሃል። በየትኛውም ሰብረ ሰርቀ ምናምን ምናምን ድረስ ብሎ 10 ሚስት ይዛ 11ኛ ሚስት እንጨምርልሃል ሊልህ ነው የምትሄደው። እውነት ነው። ትጥሳለህ፣ ትጠረምሳለህ፣ ትሄዳለህ ነው። ብዙዎች ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ያስታሉ እና ብዙዎች ስተዋል። አልሳቱም፣ ስተዋል። ይሄ የትንቢት ቃል የቀለለባቸው ክርስቲያኖች የሳቱ ናቸው። ከዚህ የትንቢት ቃል ከመጽሐፍ ቅዱስ የትንቢቱ ቃል መንፈስ ካለበት ከዚህ ቃል ከነጠረው ከእግዚአብሔር ቃል በክርስቶስ ከተነገረ በሐዋርያት በነቢያት ከተነገረው ቃል የሚበልጥ የለም። አንድ ነቢይ እውነተኛ ለመሆኑ ከዚህ ቃል ጋር ያለው ዝምድናና ፍሬው ነው የሚታየው። ህዝቡን ወዴት እየሰደደው ነው? ለክርስቶስ እያዘጋጀ ያለ ነቢይ አይታችሁ ታውቃላችሁ? ኢትዮጵያ ውስጥ ንገሩኝ። ሰዎችን ለክርስቶስ የሚያዘጋጅ ነቢይ፣ የሚያዘጋጅ ፓስተር፣ የሚያዘጋጅ አገልጋይ ምናምን ጥቂቶቹን አላልኳችሁም። አብዛኛውን አሁን በተለይ ሚዲያው ምናምን የተቆጣጠሩት ለክርስቶስ እያዘጋጁ ነው ህዝቡን። እስኪ በ comment መልሱልኝ፣ በ comment መልሱልኝ። ለክርስቶስ እያዘጋጁ ነው፣ ንጹህ እያደረጉ ነው። አብዛኞቻችሁ ስለምታውቁ ማለት ነው እንዴ ምናምን አትበሉ። ሌላው ሃይማኖትማ ጭራሹን የለም፣ ጨለማ ነው ለእኔ አይደለም። ዝኑዬ ጌታ ኢየሱስ ይባርክሽ ይባርክሽ። አንዳንዶች ውለታ አለብን ይሉንታ ይዘናል። እኔ ግን ከጌታ ውጪ ውለታ የለብኝ። አብሬ ብበላ በጠጣም ምንም ብታደርግልኝ ቦዳጅ ከእናት በላይ ከአባት በላይ ከቤተሰብ በላይ የለም። ወንጌል እናት ላይ ያስጨክናል፣ አባት ላይ ዘመዶችን ቤተሰብ ላይ ያስቸግራል። ምክንያቱም ወልደው አሳድገው ብድራትን የምትመልስላቸው ውለታ ያለብህ እነሱ ነው። ከእነሱ የሚበልጥ የለም አይደል? ግን እነሱ ላይ እንኳን ነው ብለህ እንድትወጣ የሚያደርግ ነው እኮ ወንጌል። ስለዚህ ለክርስቶስ ያዘጋጁን ብዙዎችን ያስታሉ። ወደ ምን ውሻ ወደ ጥፋቱ እንዲመለስ ዓለማዊ ነገር ጥለውት የመጡት በክርስቶስ ኢየሱስ እውቀት አግኝተው የጣሉትን ነገር መልሰው እንዲልሱት ዓለማዊነትን፣ ዓለም ወዳድ ገንዘብ ወዳድ ነው የሚያደርጓቸው። ያ ገንዘብ ወዳድ ነው የሚያደርጓቸው። በትዕቢት የተነፉ ብዙዎችን የሚያፈርሱ፣ ትላንትና በቅድስና በጽድቅ የሚኖሩ፣ በደስታ በአምላካቸው ሐሴት አድርገው የሚኖሩ፣ በመከራም በከፍታም በሁሉ ጎዳና በአምላካቸው ሐሴት የሚያደርጉ ክርስቲያኖች ዛሬ ላይ ከዛ የሚያክል ነገር አሽቆልቁለው ወድቀው የነዚህ የሐሰተኞች ነቢያት ሰለባ ሆኖ አያለሁ። ሰለባ ሆኖ እና ዛሬ በቃ እንደዛ ካላወራ ራሱ አሜን የማይሉ ሆነዋል። ትላንት ግን በእንባ ነበረ በእግዚአብሔር ወንጌል የሚደሰቱት። ትላንት በእንባ ነበር በእግዚአብሔር ቃል ሐሴት የሚያደርጉት። ዛሬ ቃሉን አይፈልጉትም። ዛሬ ቃሉ እንትን ምንድነው ይሄ ሸረሪት ምናምን አድርቶበታል ጴንጤ ቤት። ድሮ ግን እንደዛ አልነበሩም። የሳቱትን ነው የምነግራችሁ እኮ የሳቱትን። ይገርመኛል። ቤቶቻቸው ውስጥ የሆነ somebody ነቢይ ፎቶ ያለበት ብልቃጥ አለ፣ ዘይት አለ፣ ፎቶ ያለበት እንትን አለ፣ ለጥፈውታል። እና ድሮ የማርያምን ስዕል ምናምን ምናምን ነበር ቤት ውስጥ አድርገው የሚተሻሹት። አሁን ላይ ሲወድቁ ሲመለሹ ውሻ ወደ ጥፋቱ እንዲመለስ የነቢያትን ፎቶ ሲያሻሹ የሚያድሩ ጴንጤዎች አሉ። እውነቱን ነው የምናገረው፣ እውነቱን ነው የምናገረው። ኢየሱስ ክርስቶስ ጌታ ነው። እኔ የጌታ አገልጋይ ነኝ። ብዙዎችን ሐሰተኞች ያስታሉ። ትላንትና የተቃወምከው ምስል ሃይማኖት ስሎ የሰጠህን now መጽሐፍ ቅዱስ አይደለም ብሎ የወጣ ጀግና ነበረ። ዛሬ ላይ ተመልሶ በብልቃጥና በፎቶ እንደዚህ ፎቶ አለ፣ የእንትን ዓመት የእንትን ዓመት የሚል ፎቶ ላይ አለ። እሱን ይተሻሹታል። ቲቪ ላይ ሄደው ይተሻሻሉ። ድሮ ፎቶ ኢየሱስ ክርስቶስ ጌታ ነው። እውነቱን እንናገር እንጂ brother፣ እንናገር እንጂ። ምን ኦርቶዶክስ ላይ ብቻ ነው እንዴ የምትበረቱት? እውነተኛ ከሆናችሁ አውሩ፣ ይሄንን አውሩ። በየቤቱ ነው ያለው። እንዴት እንደሚያስቱ ተመልከት። እንዴት እንዳሳቱ፣ ትናንት የጣልከው እንዳስነሱ ንቃ። እንድትነቁ አወራለሁ። ኢየሱስ ክርስቶስ ጌታ ነው። የለም የምትተሻሸው ፎቶ ቤት የለም። ቤት ይህን ፎቶ ይዘህ ከገባ ትባረካለህ ተብለህ ገዝተህ አልመጣህም? ምን ይሻላል? ማልቀስም አይሻልም እንዴ? ምን ይሻላል ግን አለ ሰውየው ቢጨንቀው። እውነት ነው። ምን ይሻላል? የዘመን መጨረሻ ምልክት። እናንተ የጸናችሁ በእውነት በእውነቱ ጸንታችሁ ቀጥሉ። ከራሳችሁ ጽናት እንዳትወድቁ። ከዚህም ከዚህም ስደት ይበዛል። Okay፣ ይሄ ምልክት ነውና ይረባሉ፣ ይበዛሉ፣ ይባዛሉ። እና እግዚአብሔር አብሯቸው እንዳለ ሊያሳዩ የሚፈልጉት በዛ ነው፣ በዛ ነው የሚያሳዩት። እዚህ ቲክቶክ ላይ እኛ የህዝብ ቁጥር ብዙ አለ ምናምን እያሉ ሲንተባረሩ ማለት ነው። እግዚአብሔር መጣና ጧ አረጋቸው። ልጆች ስለሆኑ ይቀጣቸው ፈለገ እና 10,000 ምናምን 12 14 ሲያዩ ደነገጡ። እዛ ማለት ነው። የቁጥር ጉዳይ አይደለም brother፣ አደራን የተሰጠ አደራን አድርስን የተባልከው አደራህን በንጽህና አድርስ። የእግዚአብሔር ቃል አደራን የተሰጠ አገልጋይ ስማ፣ ይ አደራን የተሰጣችሁ ይመታሃለው ምልህ እኮ እንደዛ ስትታበይ እግዚአብሔር አምላክ ያሳያለው ምልህ። አንተ የምትንቃቸው 14ና 20 ሺህ ቁጭ ብሎ ሲመለከታቸው ጨጓራ ርር ይላል ማለት ነው። የእግዚአብሔርን ቃል ትተህ የህዝብ ቁጥርና የምናምን ላይ ልብን ስትጥል ጴንጤ እንዴት እንደምትስትይ። እከሌ በጣም ብዙ ህዝብ ይከተለዋል man of God ነው አይባልም፣ አይባልም። ጥበበኞች ሁኑ፣ እንደ እግዚአብሔር ቃል ኑሩ፣ እንደ እግዚአብሔር ቃል አውሩ አውሩ። ዓለማዊነትን እያስተማሩ ዓለማዊነትን እየጠቀጠቁ ህዝብ ውስጥ bank book ና account ይዞ የሚሮጥ ጴንጤ ማን ሀይ ይበለው? ማን ተመለስ ይበለው? ማን ይበለው? ማን ይበለው?
የመጨረሻ ዘመን ምልክት። እነዚህ ሰዎች ተመለስ ስትል ተሳዳቢዎች ናቸው። ተሳዳቢዎች ናቸው። ተደራጅተው ይሳደባሉ፣ ይራገማሉ ይራገማሉ። ማን አይበል መጽሐፍ ቅዱስ ጥለው የባንክ book ይዞ አንጠልጥለው በየቸርቹ በሚባሉ ቦታዎች ሲሄዱ ጴንጤ ይሄ ነበር እንዴ መታወቅ? እንዲህ አይነት መታወቅ ያለው እንዴ አለው እንዴ? ሲጀመር ገንዘብ ጉዳዩ ነው እንዴ? የዓለም ጉዳዩ ነው እንዴ? ጴንጤ ዓለም ውስጥ እየኖረ የሚቀደስ ጴንጤ ብቻ እኮ ነው የሚታወቀው። ኢየሱስ ጌታ ነው። ማንም የሚመሰክርለን ነበር እኮ። ዓለም አይደለም እኮ አሁን guest house የሚባል ውስጥ ታሽጎ ሰው እዛ ክፋት ይሰራል። አየህ እንዴት እንደሚያስቱ ብዙ ሐሰተኛ ነቢያት እና አንዱ ወጣና ሐሰተኛ ነቢይ በኢትዮጵያ ምድር የለም አለ። ከጌታ ትበልጣለህ ማለት ነው። ከጌታ ትበልጣላችሁ ማለት ነው። በደንብ እነግራችኋለሁ በእግዚአብሔር ቃል ብዙ ሐሰተኞች ይወጣሉ እንዳለ ከ first century ጀምሮ አሁንም አሉ፣ ወደፊትም ይቀጥላሉ። የቀደሙት ክርስቲያኖች ሐሰተኛ ትንቢትን እንኳን ይለዩ ነበር። ቤተ ክርስቲያን ውስጥ ምዕመን ሁሉ ትንቢት ይናገራል፣ መንፈስ ይወርድበት። ከዛ በኋላ ትንቢት የሚለዩ አሉ፣ ያወጡታል ነው ይላሉ። ኢየሱስ ክርስቶስ ጌታ ነው። የህይወት ጉዳይ ነው። አትቀልድ brother። ዋጋ የምትከፍልበት ህይወት ነው የተሰጠ። ህይወትን አሳልፈህ አትስጥ። የማንም መቀለጃ አትሁን። No፣ በመጠላት መንገድ መሄድ ክብር ነው ላንተ። በመገፋት መንገድ መሄድ ክብር ነው ላንተ። እንዴ ወንበርን ባድሎ የሚሰጡ ሀብታምና ድሃ ብለው የሚለዩ እንዴት ነው እግዚአብሔር አብሮ አለ የምትለው? እውነተኞች ናቸው የምትለው በምን ሂሳብ ነው? የመጨረሻው ዘመን ምልክትን መረዳት ያቃታችሁ በምን ሂሳብ? አይሆንም፣ አይሆንም፣ አይሆንም። ሰው እኩል የማይታይበት ገንዘብ ላለው የሚያሸረግዱ ገንዘብ ለሌለው ግን ቦታ የማይሰጠው ግን ቤተ ክርስቲያን የሚባል እንዲህ የሚያገለግሉ እንዴት ሆነው ነው የእግዚአብሔር የሚሆኑት ነው? የለም፣ የለም፣ እንደዛ የሚባል የለም። የሚጠላቸው ላይ ሰው የሚያደራጁ ወይ ደግሞ ትምህርታችሁ እንትናችሁም መንገዳችሁም ልክ አይደለም የሚላቸው ላይ ሰው የሚያደራጁ እንዴት ነው እውነተኞች የሚሆኑት? ብዙዎች ግን ስተዋል። ብዙዎች ተከትለው ነጉደዋል። Brother፣ መጽሐፍ ቅዱስ ብቻ የሚለው ከልቤ አይጠፋም። ለሰከንድ ማለት ነው። ለቅቄ አልገዛም። ለቅቄ ለቀን አንገዛም በሉ። ጳውሎስ እንዲህ አለ፣ ለቀን ለሰከንድ እንኳን አልተገዛንላቸውም ይላል። ለቀን አልተገዛንም። በቃ በእምነት ነው፣ በጸጋ ነው። አዎ የዳን ነው። በመገረዝ አይደለም፣ ሰንበትን በማክበር አይደለም ምናምን። በቃ በዚህ ብለን እኛ እንሰደዳለን፣ የእናንተን አንቀበልም አለ ጳውሎስ። ለቀን አልተገዛንም አለ። ለቀው የተገዙ ብዙ አሉ። ሐሰተኛ የለም ይላል። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ያስታሉ። ብዙዎቹ ምን ያደርጋሉ? ያስታሉ። እያሳቱ ነው የመጡት ከመጀመሪያው ዘመን ጀምሮ እስካሁን ድረስ። እና አንዳንድ ሰዎች ቤተክርስቲያን አትሳሳትም ይላል። ቤተክርስቲያን ውስጥ ሐሰተኞች አሉ። ቤተክርስቲያን ብዙ ጊዜ ትሳስታለች። የሐሰተኛ መጠራቀሚያ ናት። ክብር ለኢየሱስ ይሁን። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ያ አይ የሚቃወማቸው ብቻ ሳይሆን የሚጠሏቸውንም ነው የሚጠሉት። ፍቂ የሚጠሏቸውንም ይጠላሉ፣ ትምህርታቸውን የሚቃወሙም ይጠላሉ። የእግዚአብሔር ሰዎች ደግሞ የሚጠሏቸውን ይወዳሉ። ልክ ባልሆኑ ጊዜ ሲገስጿቸውም አሜን ብለው ይቀበላሉ። ለምሳሌ ጴጥሮስ ሴጣን ሲባል አሜን ብሎ ተቀብሎ አስተካክሏል። Okay፣ ክዶ ተመልሷል። ይህ ብቻ አይደለም። ጳውሎስ ፊት ለፊት ሲገስጸው ጳውሎስ እኮ ከኛ የተሻለ መረዳት አለው ብሎ ጽፎለታል። ጠምዶ አልያዘውም። እኛ ዋና ነንና ምን ሰርተህ ትላንት መጥተህ አልተባለም ጳውሎስ። የእግዚአብሔር ሰዎች እንደዚህ ናቸው። ሲስቱ ስታችኋል ሲባሉ conscious ናቸው፣ ይመለሳሉ። እኔ እግዚአብሔር አይደለሁም አስታለሁ። ትክክል አይደለም ስላልከኝ ልጠላ አይገባም። ስለዚህ ትክክል አይደላችሁም የሚላቸውንም ይጠላሉ፣ የሚጠላቸውንም ይጠላሉ።
የእግዚአብሔር ሰዎች ደግሞ ትክክል አይደለም የሚላቸውንም የሚጠላቸውንም ሁሉንም ይወዳሉ። ትክክል ባልሆኑበት እንደ እግዚአብሔር ቃል ይመለሳሉ። ስለዚህ የሐሰተኝነታቸው ምልክት እያሳየው ነው። የሚጠላውን የሚጠላ ሐሰተኛ ነው፣ ነፍሰ ገዳይ ነው። የሚያርመውንም የሚጠላ ነፍሰ ገዳይ ነው character ኡ። ከዚህ ፍሬያቸው ተመልክታችሁ ተጠንቀቁ ነው የተባለው። ተጠበቁ። ከምንድን ነው የምንጠበቀው? ይህንን መንገድ እንዳንከተል ነው የምንጠበቀው። የመጨረሻ ዘመን ምልክት ማለት ነው። እና ስለዚህ እኛ ደግሞ ታውቃላችሁ የድሮ ሰዎች አይደለንም። የድሮ ሰዎች አይደለንም። አሉ በንጽህና በጽድቅ የሚሄዱና የሄዱ ሰዎች አይተናቸዋል። እንደ እግዚአብሔር ቃል የሄዱ ሰዎች አሉ። በእነዚህ አልመጣም ወንጌል፣ በሐሰተኞቹ። ያ ከአመፃ የእውነተኝነት ክርስቲያን ምልክቱ ምንድነው? ፍሬያችሁ የሚጠላችሁን ትወዳላችሁ፣ የሚወዳችሁንም ሁሉንም ትወዳላችሁ፣ ስህተታችሁን ትቀበላላችሁ፣ ዘለፋን ትወዳላችሁ። By the way እውነተኛ ክርስቲያኖች ዘለፋን ይወዳሉ። ጠቢባኖች ጠቢብን ዝለፈው ጥበብን ይጨምራል፣ ሰነፍን አትዝለፈው ስድብን ታተርፋል ይላል። ሰነፎች ስለሆኑ ስትዘልፍ ትክክል አይደለም፣ ዝለፍ፣ ገስጽ፣ ምከር ነው የሚለው። ስትል በቃ አይን ላፈር ኧረ ወደው ነበረ አሁን ጠላሁት የሚል ጴንጤ ማለት ነው። ይሄ እኮ የተጠለፈ የሳተ ስተተኛ ነው። እውነተኛ ፍቅር ግን ዘወትር አይወድቅም ነው የተባለው አይደል? በቃ እውነተኞች በእግዚአብሔር መንፈስ የተነኩ ሰዎች፣ እግዚአብሔርን መንገድ የሚከተሉ ሰዎች ፍቅራቸው አይወድቅም መቼም። ምንም ብታርዳቸውም አያውቁም ይቅር በላቸው ጌታ እያሉ ነው ታርደው የሚያልፉት። በድንጋይ ስትወግራቸውም እንደዛ ነው የሚያልፉት። እነዚህ ሽጉጥ ታጥቀው የሚዞሩ እንዴ guard ምናምን ይዘው የሚያሰማሩብህ እንዴ እንትኔ ላይ መጣ እንጀራዬ ላይ መጣ ነገር እኮ ነው የሚያስቡት። መቼም አገልግሎቴ ላይ አይባልም። ምክንያቱም አገልግሎቴ ላይማ ማንም ሰው መምጣት አለበት ይምጣ ተብሏላ ተጽፎል። ውደዳቸውን የተባልኩት እዚህ ሲያሳድዱ እዛ ፈቀቅ በል የተባልኩት እንጀራዬ የሚል ካልሆነ በስተቀር። ስለዚህ እንደዛ ነው። ከአመፃ ብዛት የብዙ ሰዎች ፍቅር ትቀዘቅዛለች፣ እስከ መጨረሻ የሚጸና እርሱ ግን ይድናል። ስሙኝ፣ ከጥንቱ ይልቅ ኢትዮጵያውያን ፍቅራቸው በጣም አልቀዘቀዘም፣ የብዙ ሰዎች ስለሚለው መቀዝቀዝ ብቻ ሳይሆን ጠፍቷል በሉኝ። እርስ በርስ የሚበላላ የሚገዳደል ህዝብ ነው ማህበረሰባችን አይደል? ይሄ ብቻ ነው። በውጭ ዓለም የለም፣ በየትኛውም ዓለም ይሄ አይደል? አዎ ጦር ብቻ ነው አይደል? የመጨረሻው ዘመን ምልክት ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዛን ጊዜ መጨረሻው ይመጣል አለ። በዓለም ሁሉ ስለ ክርስቶስ መሞትና መነሳት በኃይል ይሰበካል። በኃይል አሁን ይኸው በሚዲያው በምኑ እየተሰበከ ከዚህ በላይ በጣም ነው የሚሰበከው። በጣም የሚያመልጥ ፍጥረት የለም። ከዚህ አልሰማውም ነበር የሚል አይኖርም። በአንድ ሰዓት አሁን እዚህ ጋር ቁጭ ብለህ ወንጌል ስትናገር በዓለም ሁሉ ያለ ህዝብ ይሰማል። ከዚህ በላይ ገና ከዚህ በላይ ይሰበክ፣ በኃይል ነው የሚሰበከው። በዚያን ጊዜ ምን ይሆናል? መጨረሻው ይመጣል። እንግዲህ ከበላይ ያለው ምንድነው? የምጣር መጀመሪያ ነው። የምጣር መጀመሪያ ነው። በጣም ወንጌል ሲሰበክ የምጣር መጨረሻው ነው ማለት ነው። እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰች ስፍራ ቆሞ ስታዩ አንባቢ ያስተውል ይላል። በተቀደሰው ስፍራ በዛን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በሰገነት ያሉ በቤት ያለውን ሊወስድ አይውረድ፣ በእርሻ ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዛች ወራት ለእርጉዞች እና ለሚያጠቡ ወየውላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ብዙዎች ያጥራሉ ይላል። አሁን ይሄ የጥፋት ርኩሰት የሚለው 70 ዓመተ ምህረት ነው ብሎ የሚያስተምር ሰው አለ ይኖራል፣ እንደዛ የሚያስብ። እኔን ከጠየቃችሁኝ ግን የ70 ዓመቱ አይደለም፣ የታላቁ የያዕቆብ መከራ ጊዜ ነው። ሶስተኛው ቤተ መቅደስ ይሰራል ተብሎ ይጠበቃል።
በዛን ጊዜ ከፍተኛ እልቂት የሚሆንበት ጊዜ አለ። ከፍተኛ እልቂት የሚሆን ይሄ 7 ዓመት አንድ ሱባኤ ይቀራል አይደል? 69ኛው ሱባኤ ውስጥ ያለ 69ኛው ሱባኤ መሲህ የተገደለበት ከዛ ጀምሮ ከዛ በኋላ ዝግ፣ በመሃል ዝግ አለ። የአሕዛብ ዘመን የሚባለው ማለት ነው። እግዚአብሔር ዝግ ያደረገው ማለት ነው። ያልተናገረለት ለአሕዛብ ብቻ ትንቢት የተነገረለት የአሕዛብ ሙላት እስኪሞላ ድረስ ብሎ ደግሞ ጳውሎስ አስቀምጦታል። የአሕዛብ ሙላት እስኪሞላ ወንጌል ለአሕዛብ ሁሉ እግዚአብሔር እስከሚፈልገው ድረስ እስኪሞላ ድረስ። ከዛ በኋላ ግን ለአንድ ሱባኤ ቃል ኪዳን ታደርጋለች እስራኤል እና ያኔ በሱባኤው እኩሌታ በጣም ያስጨንቃቸዋል። በጣም ከባባድ ነገር ነው የሚሆነው። ቤተ መቅደስ ብለው ይሰሩና ማለት ነው። መቼም አይሁድ አይሁዳዊነትና character ባህላቸው እንዳለ ነው እና በዛን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ሆኖ የማያውቅ ማለት ነው። ከዚህ በፊት ከባባድ መከራዎች ሆነዋል። ከፊታችን ከባድ መከራ አለ ወዳጆች። በሴፍ በምን ይተራረዱ ነበር። አሁን እኮ በሚገርም ነገር መሳሪያ ነው እየተጠፋፉ ያሉት አይደል? አይደለ? ዓለም እንደዛ እኮ ነው። በጣም አሰቃቂ አደጋዎች ምናምን ነው እየተፈጠሩ ያሉ። በእስራኤል ምድር ግን በጣም ከፍተኛ ማለት ነው ከፍተኛ ጦርነት፣ ከፍተኛ እልቂት የሚሆንበት ጊዜ አለ። ስለ እነዚያ ቀኖች ባያጥሩ ስጋ የለበሰ ሁሉ ባልዳንም ነበር ይላል። በዓለም ላይ ከፍተኛ አሁን ዓለምን የሚያጠፉ መሳሪያዎች ተመርተዋል ምናምን ምናምን። በጣም ከባባድ ነገር ነው የሚሆነው። በጣም ከዚህ በፊት ሆኖ የማያውቅ የሚሆንበት ጊዜ አለ። ያን ጊዜ ጌታችን already ቀርቧል ማለት ነው። እነዚያ ቀኖች ባያጥሩ ስጋ የለበሰ ሙሉ ባልዳነም ነበር። እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ ይላል። እንግዲህ ስለ እስራኤል ሽሽታችሁ በክረምት እንዳይሆን በምናምን እንዳይሆን ጸልዩ ይላቸዋል። ጸልዩ ይላቸዋል። ታቸዋል። ከባድ ነው። በእስራኤል ላይ የሚመጣባት መከራ አለ። ከባድ ታላቁ የያዕቆብ መከራ 70 ዓመተ ምህረት አይደለም። ታላቁ የያዕቆብ መከራ ኧረ አይደለም፣ አይደለም። ይሄ ከባድ ዘግናኝ ነው። ወዮ የያዕቆብ መከራ ነው ያለው ነቢዩ። በዚያን ጊዜ ይላል ማንም እነሆ ክርስቶስ ከዚህ አለ ወይም ከዚህ አለ ቢላችሁ አትመኑ፣ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸው የተመረጡት እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያደርጋሉ። ሌላው ኢትዮጵያን ሞኞቹ ሞኝነታችን የእግዚአብሔር ቃል ብቻ የሚለውን ሽረ ነው። እንትና እኮ ታምር እያደረገ ነው፣ እንትና እኮ አጋንንት እያስወጣ ነው። እንዴ ምልክት ላይ ነው እንዴ እምነታችን የታሰረው? ምልክት ተከታይ እንጂ ምልክት እምነታችን አይደለም። እምነታችን የእግዚአብሔር ቃል okay። እምነት ከመስማት መስማት በእግዚአብሔር ቃል ነው። የምንኖረው በክርስቶስ ትምህርት ነው፣ በሐዋርያቱ ትምህርት ነው። ታላላቅ ምልክትን ሲያደርጉ ምልክቱ ላይ አይደለም ትኩረታችን። ምልክት እኛን ይከተለናል እንጂ ምልክት አንከተልም። የሰው እውነተኝነቱ በምልክት አይደለም። ይኸው እሳትን ከሰማይ ያወርዳሉ፣ ታላላቅ ምልክት ያደርጋሉ፣ የተመረጡትን እስኪያስቱ ድረስ ይላል። ስለዚህ ምልክት አንተ ምን አደረክ ይላል። Brother፣ ፍሬ ተመልከት፣ ህይወት ተመልከት፣ እንደ እግዚአብሔር ቃል የሚያወራ የሚሄደውን ተመልከት ተባልክ እንጂ ምልክት ተመልከትና በምልክት እመን አልተባልክም። ምልክት አማኞችን ይከተላል። አዎ ሐሰተኞችን ምልክት አላቸው። ታምራትን ያደርጋሉ፣ ታላላቅ ድንቅን ያሳያሉ። ያሳያሉ። ግን ዓለማዊ ካደረጉ ለክርስቶስ ካላዘጋጁ ፍሬያቸው ነው። ዓለም ወዳዶች፣ ገንዘብ ወዳዶች፣ ገዳዮች፣ አጥፊዎች፣ እኔነት ያላቸው ስለ ራሳቸው እንጂ ስለ ክርስቶስ ግድ የሌላቸው ስለ ራሳቸው ከፈለጉ ሊገሉ የሚችሉ የሚገሉ ሰውን እርስ በርሱ የሚያጠላሉ የሚያጠማምዱ የፍቅር ስብከት የሌላቸው ከሰበኩም ከነሱ አንጻር እነሱ እንዲፈቀሩ ብቻ የሚያወሩ ሰው ጠላቱ እንዲወድ የማይፈቅዱ ወደ ክርስቶስ የማያስጠጉ ትምህርትና ስብከት ትንቢት ያላቸው ዓለም ወዳድ የሚያደርጉ ማለት። ከዛ ምልክት ነው የሚያሳዩአችሁ። የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክት ድንቅ ያሳያሉ። እነሆ ቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትመኑ፣ አትውጡ። ያን ምልክት ስታዩ ክርስቶስ አብሯቸው አለ አትበሉ። ክርስቶስ ኢየሱስ አብሯቸው በዚህ ቤት ክርስቶስ አለ ይላል።
እዚህ መድረክ ላይ ክርስቶስ አለ፣ ማንም መቆም አይችልም ይላል። በቀደም እንደነገርኳችሁ እንደዚህ የሚባል ታሪክ የለም። አዎ መንፈስ ቅዱስ በሁላችን አለ። እግዚአብሔር በእኛ ውስጥ አለ። አብ፣ ወልድ፣ መንፈስ ቅዱስ በሁላችን አለቀ። ጌታችን ኢየሱስ ክርስቶስ በጨለማ አንድ ሰው እንዴት እንደፈመሰ ታስታውሳላችሁ? እንዴት እንደፈመሰ ጆይ ጭሮ የሚባለው ማለት ሲመጣ ምን ብሎ ነው የመጣው? ክርስቶስ ኢየሱስ መብራት ጠፋና እኛ church ቀጥታ መጣ አለ። ቀረጽኩት አለ። አታስታውሱም? ያንን ከሰማ በኋላ ጴንጤ ጎርፎ ሄደዛ። አይ no ከዚህ ነው ቢሏችሁ አትውጡ፣ አትመኑ ተባለውን ክዶት ማለት በጨለማ መጣ። ከዛ 12ቱን ሐዋርያት ተስከትሎ ምናምናም። ይህንን እኔ የማውቀው ገድል ላይ ነው የማውቀው። ይህን ገድል ላይ ኢየሱስ 12 ሐዋርያት እናቱን አስከትሎ መጥቶ ከዛ በኋላ አናግሮ ቃል ኪዳን ሰጥቶ አረገ የሚል ገድላት ላይ ነው የማውቀው። ገድላት ላይ ነው የማውቀው። ብዙ ጊዜ ነው የሚመጣው ገድል ላይ ያለው ክርስቶስ ሐዋርያቱን ምናምን አስከትሎ በሚካኤል መሪነት ምናምን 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 ይመጣል። ሁሌ ከሰማይ ይወርዳል። ቃል ኪዳን ይሰጣቸውና ለቅዱሳን ከዛ አረገ ይለዋል። ገድላት ላይ ማለት ልክ እንደዚህ ይህን ተረት ማለት ነው። ተረት ብለኸው ከዛ ጆይ ጭሮ ሲያወራው ግን እንደ ትኩስ ኬክ ሰምተውት ሮጠው የሄዱ ብዙ ጴንጤዎች አሉ። ቃሉ ግን ምን ይላል? እነሆ በበረሃ ነው ቢሏችሁ አትውጡ፣ በእልፍኝ ነው ቢሏችሁ አትውጡ። የምሬን ነው የምላችሁ። ሄደዋል። ዛሬ እንዴት እና የት እሱ የለም፣ በገንዘብ እኮ የለም እኮ አባቴ። ዛሬ በአውሮፕላን ገንዘብ በትናለሁ እንዳለው ነው የተሳካለት። በቃ ይሳካልሃል። በደንብ ነው የሚሳካልህ። ሐሰተኛ ስትሆን፣ የዚህ ዓለም ሰው ስትሆን፣ ገንዘብ ወዳድ፣ ገንዘብ ብቻ የሚሰብኩ እና man of God ነው ብሎ የሚከራከሩኛሉ። አንድ ጊዜ አንዱ መሳሪያ ያሳይ፣ ግንባርን ነው የምልህ አለኝ። የእሱ እንትን ነው ቪዲዮ አትስራብ። ከዛ ሲለኝ ባሰብኝ። እኔ ደግሞ ስለ ጌታ የእውነት መሞት ነው የምፈልገው። እንኳን ብሎ ድራሹ ጠፋ። ሰውየውም ዝም ብሎ እንትን ያለው ግን tension ኣቸው ያስቀኛል። እነሆ አስቀድሜ ነገርኩህ እንዲህ ነው። እነሆ በበረሃ ነው ቢሏችሁ፣ በበረሃ ነው ቢሏችሁ አትውጡ። በቃ እነሆ በእልፍኝ ነው ቢሏችሁ አትመኑ። እልፍኝም ውስጥ የለም ጌታ፣ በረሃም የለም ጌታ። ጌታ ያለው በሁላችንም ውስጥ እግዚአብሔር አለ። ጌታ ደግሞ የሚመጣው በአካል የምናገኘው በአካል የምናየው እንዴት እንደሆነ ታያላችሁ። እንደዚህ ነው አለ። አትመኑ። ክርስቶሶች ክርስቶስ ነው ብሎ ብዙዎቹን አስተዋል አይደል? አንዳንድ ሰዎች ክርስቶስ ነኝ ብሎ መጥቷል። I'm Christ ብለዋል። ላሳያችሁ ክርስቶስን ይላል። በጨለማ ቀርጬዋለሁ ይላል። ሲፈልግ አሳይ ሲባል የለውም። ሰክሶ ሰክሶ ህዝቡን ወሰደ እና ተላላ ህዝብ አለ ሳቱ። እንደዚያ አትመኑ አላቸው። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲህ ይሆናልና። ወዳጄ ኢየሱስ normal ሆኖ አንተ ጋር የሚመጣበት ጊዜ የለውም፣ የለውም። ለጳውሎስ እንኳን ሲገለጥ ከሰማይ ነው ድምፅና ብርሃን የበራው። ከፀሐይ ይልቅ የሚደምቅ ዓይኑ ነው የጠፋው ለጥሪ ሲመጣ። የሆነ እልፍኝ ውስጥ ያለ የሚዳሰስ እየተገለጠ የሆነን ሰው የሚያዋራ ጌታ የለም። በሁላችን መንፈስ ቅዱስ እግዚአብሔር ይኖራል። በልባችን የእግዚአብሔር ድምፅ አለ፣ ቃሉ አለ። ክብር ለስሙ ይሁን እና የማንንም ልብስ ለመግዛት አንሻማም። በብዙ ማስታወቂያ አትታለሉ። Okay፣ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲህ ይሆናል። እንደዚህ ነው የሚሆነው። እንዴት ነው የሚሆነው? ጌታችን ኢየሱስ ከሰማይ ሲመጣ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ፣ ምስራቅና ምዕራብ ማለት መጨረሻ የሌለው ማለት ነው። በጣም ሩቅ ነው። በጣም ሩቅ ነው። ይህንን ሁሉ የሚያበራ አንዴ ሲበርቅ ጌታችን ኢየሱስ በዓለም ዙሪያ ሁሉ ዓይን እያየው ነው ከሰማይ የሚመጣው። አሜን። በታላቅ ክብር ከሰማይ የሚመጣው ዓይን እያየው እየታየ ነው የሚመጣው። ዓለም ሁሉ ያየዋል። ዓለም ሁሉ። አንዳንድ ሰው አንዱን አይሁዳዊ ለማየት ስትጓጉ ሞኝ ሃይማኖተኞች ናችሁ። እንዴት ነው አንዱ አይሁዳዊ የሚያየው የዓለም ሕዝብ ይላል።
ወዳጄ ፀሐይን ዓለም ሁሉ እያያት አይደል እንዴ? እንኳን ጌታ ምን ኃይል የእግዚአብሔርን ኃይልና መጽሐፍን አታውቁምና ትስታላችሁ ይላል። እንኳን ፈጣሪን ማለት ነው በክብሩ ተገልጦ ማየት ሊያቅት ይቅርና ፀሐይ እኮ ሰው ሁሉ እያያት ነው። ፍጥረት በሙሉ እኮ ፀሐይን ያያታል። ከፀሐይ ያንሳል ለሚለኝ ሰው አይጠፋም። ኧረ እባክህ okay። እሱ የሚሳነው ነገር የለም። ዓለም ሁሉ ያየዋል በታላቅ ክብሩ ሲገለጥ። ክብር ለኢየሱስ ይሁን። በድን ወዳለበት በዚያ አሞራዎች ይሰበሰባሉ ይላል። በድን ወዳለበት ጌታችን ሲመጣ ከፍተኛ እልቂት ነው የሚሆነው። ሰምታችኋል። ጌታችን ሲመጣ ከፍተኛ እልቂት ይሆናል። እልቂት ይሆናል። በድን ብቻ ነው የሚሆነው። በጣም ብዙ በድኖች ነው የምናየው። በእርሱ ከሚያምኑት በስተቀር የሚያምኑት ይሰበሰባሉ፣ በክብር ከጌታቸው ጋር ይገናኛሉ። ነገር ግን በጣም ብዙ በድን በዚያ አሞራዎች ምን ይላሉ? ይሰበሰባሉ። እሱ ከላይ ሲመጣ አሞራዎች ይሰበሰባሉ ከበድን ብዛት። በጣም ብዙ ራእይ ላይ ስትመለከቱ ኑ የነገስታትን ስጋ ብሉ ምናምን የተባሉ የተጠሩ አሞራዎች አሉ። Literal ነው። ብዙ ነገስታቶች ብዙዎች ጌታ በዛ ከባድ መከራ ይመጣ በእስራኤል ላይ ማለት ነው። አሕዛብን ሰብስቦ ነገስታትን ሁሉ በዛ ሸለቆ ሁሉ ነው አብዛኛው ያልቃል። በቃ ሙጥጥ ነው የሚሉት እና በድን በበድን ሬሳ በሬሳ ይሆናል። ያ የበቀል ያዕቆብ መከራ የሚያበቃበት ነው። እና ምን ይፈጠራል አትሉኝ? አሞራዎች ተጠርተው ኑ ብሉ ተብሏል። ራዕየ ዮሐንስን አንብቡ። አሞራዎች ተጠሩ ኑ ብሉ። Literal አሞራዎች መጥተው የብዙዎች ስጋ የሚበሉበት ከፍተኛ እልቂት የሚሆንበት ጌታ በክብር ይመጣል። ከበጉ ቁጣ ሰውሩን ይላሉ ብዙ ነገስታት ይላሉ። በጉ አሁን በግ ነው። በግ ግን ከተዋጋ ከባድ ነው። አይታችሁ ከሆነ ሲማታ በግ ኃይለኛ ነው። ስለዚህ በእሱ ያመናችሁ አትፍሩ፣ ደስ ይበላችሁ። ይህ ጌታችሁ ይመጣል፣ በበቀል ይመጣል፣ በኃይል ይመጣል። ስለ እሱ አውሩ፣ ሰዎች እንዲድኑ ከሐሰተኞች ራሳችሁን ጠብቁ። Okay፣ ከጊዜያችን የተነሳ ከቁጥር 29 ጀምሮ ነገ ብናየው ይሻላል። ከቁጥር 29 ጀምሮ ጊዜያችን በጣም ስለሄደ ክብር ለጌታ ለኢየሱስ ይሁን። የዘመን መጨረሻ ምልክቶችን ጌታ የተናገረበትን ጻፉ። የሐሰተኞችን ነቢያት አይተናል። የጌታችንን መምጣት አይተናል። በእልፍኝም በጓዳም የለም ጌታ ከሰማይ ሲመጣ ሁሉ ያዩታል። በታላቅ ክብሩ ነው የሚመጣው። ታላቅ በእስራኤል ላይ የሚሆን መከራ አለ። የእሱ መጨረሻ ነው። አሁን ግን የምጣር መጀመሪያ ነው። የምጣር መጀመሪያ ነው ያላቸው እነዚህ ሁሉ ተፈጽመዋል። ስለዚህ እነዚህ ስታዩ አትደንግጡ፣ አትሰናከሉ። ፍቅራችሁ ፍጹም እያደረጋችሁ ሂዱ። ሰዎችን ሁሉ ውደዱ። ከሐሰታቸውና ከሐሰተኞች ጋር ግን ምንም አይነት link አይኑራችሁ። ያ የትምህርቱ ነው ማላችሁ። የትምህርቱ link አይኑራችሁ። የእግዚአብሔር ሰው እንዲህ ብላችሁም እንዳትታለሉ። አትታለሉም። እናንተ የእግዚአብሔር ማደሪያ ናችሁ። ሰው ራሱን ከፍ አድርጎ የተለየ ነገር ካወራ አለቀ በቃ። እንደ ባሪያ የሚያገለግል አገልጋይ እንደነ ጳውሎስ እንደነ ጴጥሮስ ራሳቸውን ባሪያ አድርገው ጌታ የሁሉም እንደሆነና በሁሉ ውስጥ እንደሚኖር እና በእናንተ መካከል ያለው ጌታ እንደሚላቸው እንደዛ አይነት ያንን የሐዋርያቱን አገልግሎት የመጽሐፍ ቅዱስን መንገድ የማይከተል ነቢይ ይሁን ሐዋርያ ይሁን ፓስተር ይሁን አንቀበለውም፣ ሐሰተኛ ነው። ኢትዮጵያ ውስጥ ሐሰተኛ የለም ያሉት እነሱ አደንዛዥ እጽ እየወጉን ነው። አደንዛዥ እጽ ከክርስቶስ እበልጣለሁ ያሉ ነው። ሐሰተኛ የጠፋበት ዘመን የለም። እውነተኞች አሉ፣ ሐሰተኞች አሉ። እውነተኞች እንዴት ናቸው? እውነተኞችን ዓለም ሁሉ አይቀበላቸውም። መንገዳቸው የጸዳ ነው። መንገዳቸው ጠባብ ነው። የክርስቶስ ኢየሱስን ፍቃድ ነው የሚያደርጉት የሚናገሩት። ስለዚህ ሕዝብ ደግሞ የስጋውን ፍላጎት የዓለምን ፍላጎት ስለሚፈልግ አይሰማቸውም፣ አይቀበላቸውም። ትንቢታቸውን አይፈልግም፣ መንገዳቸውን ተመለሷቸውን አይፈልግም፣ ምክራቸውን አይፈልግም። ግልጽ ነው። ስለዚህ በጣም እንደ እግዚአብሔር ሰው የሚመለከተው ዓለማዊን ለጣዖት የታረደውን እንዲሴስኑ የሚያስተምሩትን የኤልዛቤላዊ መንፈስ ያለባቸውን ነው የሚቀበሉት።
በእነዚህ ቦታ ላይ ደግሞ የሄዱ ጴንጤዎች ብዙዎቹ በብዙ ነገር ነው ተሰነካክለው የወደቁት። ህይወታቸው ፈቀቅ አላለም። መንፈሳዊ ህይወታቸው ጠፍቷል። ገዳይ፣ ሰዳቢ፣ አጥፊ፣ ጉሩበኞች ምናምን ናቸው። ከቲክቶክ እስከ መሬት ማለት ነው። ለእውነት አይቁም፣ ለእውነት አይቁም። አሽቃባጮች ናቸው። ለምናቸው? ለሆዳቸው አደር ናቸው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ብርክ በሉ። ሰላም፣ አሁን ሰላም በሉ።